አሸንፍ እንባላለን በሌላ በኩል ስርዓቱን። እንደገና ደግሞ በሀገራዊ ጉዳይ ላይ ትጥቅን አቁምና አብረህ ቁም ደግሞ እንባላለን በሌላ በኩል። ይሄ እኮ ትክክል ያልሆነ ፍርድ ነው ቴዲ። ዝም ብለህ ስትመለከተው ኢትዮጵያ ሌላ interest በሚኖራት ጊዜ የመጀመሪያው ተጨማሪ ነገር ከመፈለግ በፊት አክብረኝና አብረን እንቁም፣ አክብረኝና አብረን እንቁም።
እኔ ለራሴ መች ተከበርኩና ነው አንተን ማከብር? እኔ
አንተን አይደለም፣ አንተን እኮ አይደለም፣ ስርዓቱን ነው እያልኩ ያለው። ይሄ የሚጠይቀው ስርዓት።
ሁላችንም እኮ 130 ሚሊዮኖቻችንም እኮ የተዋረድንን እኮ። የተከበሩት ካልከኝ 40 ወይ 50 የሚሞሉ ሰዎች ናቸው፣ ባለስልጣናቶች ናቸው። ማን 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 ነው የሚያከብረው?
ነው ስርዓቱ እኮ ስርዓቱ።
ቆይ ስማኝ፣ ሁላችንም የችጋራም ሀገር ልጆች ነን። ሁላችንም የተዋረድንን። ምንም የደላው ህዝብ የለም ኢትዮጵያ ውስጥ እንደ ህዝብ። የደላቸው ግን ግለሰቦች አሉ። ነገ አንተ ስልጣን ላይ ብትወጣ የአማራ ህዝብ አይደላውም። በአማራ ህዝብ ስልጣን ላይ የምትወጣ 20 ወይ 30 ሰዎች ይደላሃል። V8 ትነዳለህ ወይ በ charter አውሮፕላን ትሄዳለህ። ከኦሮሞ አብራክ የወጡ ሰዎች ስልጣን ላይ ወጥተዋል ካልከኝ ዛሬ የኦሮሞ ህዝብ እየሳቀ አይደለም እንደ ህዝብ። ትላንት ከትግራይ አብራክ የወጡ ባለስልጣናቶች ስልጣን ላይ ወጥተዋል። የትግራይ ህዝብ እንደ ህዝብ አልደለውም። ማንም መጣ ሄደ፣ ሁልጊዜ ተጠቃሚ የሚሆኑት ከ40 ወይ ከ50 የማይበልጡ ሰዎች ናቸው። ምሳሌ ልስጥህ። ትላንት ከትላንት ወዲያ ታሰረ የተባለውን የጸጥታ ኃላፊውን ሰምታችኋል ታሪኩን። Hundreds of million dollar እንዳለው ነው የሚነገረው። ክልል ለመሆን በተደረገው ሂደት ላይ ግን ማገዶ የነበረው ህዝብ ስራ አጥ ነው፣ የሚበላው የለም። ሁልጊዜ የብሔር ፖለቲካ ግለሰቦችን ነው ተጠቃሚ የሚያደርገው። ሁልጊዜ ፖለቲካ፣ የኛ ሀገር ፖለቲካ front line ላይ የሆኑ ታዋቂ ሰዎችን ወይም ደግሞ ፖለቲከኞችን ነው ተጠቃሚ የሚያደርገው። ነገ ፋኖ 4 ኪሎ ቢገባ ሱፍና ከረባት ያሰሩ 50 የሚሆኑ ሰዎች የድሎት ህይወት ይኖራሉ። የአማራ ህዝብ ግን ይቀጥላል። ይሄ ያለና የነበረ ነው። ብትችል እኔ በሀገሬ ላይ ሁሉም ህዝብ እንደ ህዝብ የሚከበርበትን ስርዓት ትተክልልኛል። Even የምትደባደበው ራሱ እኮ የምትደባደበው የምንነጋገረው even ተፈናቀልኩኝ ተገፋው እንኳን የምንለው መጀመሪያ ሀገር ሲኖርህ ነው። እኔ ማስበው እንደዛ ስለሆነ ነው።
Thank you ቴዲ። ያው እኔ እንግዲህ ከቅድሙ ሀሳብ ሰብሰብ ላደርገውና ሀሳቤ አሁን ቴዲ አንተ እንዳልከው PP ስለምትባሉ ሳይሆን አይደለም። ጥሩ ምሳሌ ልስጥ ቴዲ። እኔ እንደ ዳኒ እስራኤል ነው የምነግርህ። በአባይ ጉዳይ ላይ ልደራደር ከማንም ጋር፣ ከማንም ግብፃዊ ጋር ለራሴ ለሆነ ነገር resource፣ ውሃው ምንጩም የኢትዮጵያ ነው። በእኛ ምንጭና በእኛ ከኢትዮጵያ ከሚወጣው ውሃና ምንጭ ግብፅ ግድብ እየገደበችበት ለኢትዮጵያ የመጣ ግብፅ ልትነግረን አትችልም። ለእኛ ግድብ ገድቡ አትገድቡ የሞራል integrity የላትም። በዚህ ጉዳይ ላይ እኔ በአባይ ጉዳይ ላይ አቋሜ ግልጽ ነው፣ አንድና አንድ ነው። እኔ ላልግባባ ያልቻልኩት ዛሬ እኔና ዩናይትድ አማራ ላንግባባ ያልቻልነው በቀይ ባህር በሚባለው ጉዳይ ላይ ግዴታ የጎረቤቶቻችንን sovereignty በጥሰን የራሳችንን ጥቅም ማስከበር የለብንም፣ በጦርነት ማድረግ የለብንም ነው የምንለው።
እኔ በዛ ምን አለሁ።
አሁን እኔ ዩናይትድ አረብ ኤሚሬት ማነው ዩናይትድ አማራ የምትጠይቀው በአባይ ጉዳይ ላይ አቋም ምንድን ነው ብትለው አይደራደርም። ለምን? Resource ኡ source ኡ ያለው ኢትዮጵያ ውስጥ ነው፣ ጣና ውስጥ ነው ያለው። የራሳችን የሆነ ነገር ለማንም አሳልፈን ልንሰጥ አንችልም። ግን እኔ ግን የብልጽግና የጦረኝነት የውጭ ፖሊሲ ግን ልቀበለው አልችልም። ለምሳሌ የብልጽግና ስርዓት መንግስት ላይ ተቀምጦ የመከላከያ ሚኒስትር ነኝ የሚል ወይ ደግሞ የፓርቲው አካል የሆኑ ልክ እንደ አብን አንድ ሉዓላዊ ሀገር የሆነን ሀገር አገር አይደላቸውም ብሎ arrogant የሆነ allegation ይፈጥራሉ።
ዳኒ፣ አሰብ የኢትዮጵያ መሆኑን historically ታውቃለህ አታውቅም? ትቀበላለህ አትቀበልም?
አንዴ ጨርስ፣ አንዴ ጨርስና አንዴ ጨርስና
ይሄን አብረህ መልስ ማለት ነው። የኢትዮጵያዊነት ባለቤትነት ትክዳለህ አሰብን?
ይኸውልህ አዲስ ታይምስ የኢትዮጵያ ባለቤትነትን በቀይ ባህር እኔ ነው ብልህ በታሪክ እኮ አልኩ። በታሪክ ስንመጣ እኔ ኢትዮጵያ ነው እልሃለሁ።
ነው፣ ስለ ታሪክ አይደለም የማወራው። አሰብ ይኸውልህ historically በተባበሩ መንግስታት No, currently ማ ወደ ኤርትራ ገብቷል።
ነው ወይስ currently ነው?
ግን አዳምጥ፣ ቆይ ጥያቄን frame ላድርግልህ። በተባበሩት መንግስታት ህግ መሰረት ኢትዮጵያ landlocked ስትሆን አላግባብ ነው landlocked የሆነችው። አንደኛ ገብቷል። የኤርትራ መንግስት arm ስለያዘ፣ ወያኔ ስለነበረ ነው መሬቱን ያጣችው እንጂ historically ቦታው ለኢትዮጵያ ይገባል፣ አሜሪካኖቹ ሳይቀር ለኢትዮጵያ ይገባል ብለው የዛኔ recommendation ሰጥተው ነበር። መለስ ዜናዊ ነው አልቀበልም እና ይሄንን አሁን አንተ የኢትዮጵያን የወደብ ባለቤትነት ምንም የሰው ሀገር ሄዶ እንደ መናደፍ ብቻ አድርገህ ለምን ታየዋል?
ሀሳቡን እሱን የጠየቀህን ጥያቄ አንድ ላይ አድርገህ ሀሳብን ጨርስ ዳኒ።
እሺ፣ ያው ግዴታ በሀሳብ መመሳሰል እኮ የለብንም እኮ።
Okay፣ በሀሳብ ብትመሳሰል እኮ አንድም እዚህ አላስቀምጥም። የተለያየ ሀሳብ
አሁን አዲስ ታይም የጠየቀው ከታሪክ ተዳራግቶት አኳያ ጋር ቀይ ባህር የኢትዮጵያ ነው ብለህ ታምናለህ? አሁን እንደ አንድ ኢትዮጵያ የኢትዮጵያ ነበረ ነው የምልህ። አሁን ግን አይደለም እልሃለሁ። ምክንያቱም የነበረው ስርዓት 20 30 ዓመት የነበረው ስርዓት የኢትዮጵያ ለኢትዮጵያ አያስፈልግም ብሎ ፈርሞ የሰጠ የኢትዮጵያ ጠቅላይ ሚኒስትር አለ። እሱ ከሰጠውና በ UN register ተደርጎ የሌላ ሀገር ሉዓላዊ ግዛት ነው ከተባለ ሀገር ጋር ልክ እንደ ጅቡቲ ዓለም አቀፍና ሕግ ድንጋጌ ጠብቄ ልሰራ የምችለው እንጂ በጉልበት ሄጄ ቀይ ባህር አስመልሳለሁ ብዬ ነውጠኝነት ይዞኝ ግብ ግብ ውስጥ አልገባም ከጎረቤት ሀገር ጋር። More specifically ደግሞ የውስጥ ችግር ባለብኝ ሰዓት። ቅድም ጥሩ ጥያቄ ያነሳ ቴዲ። ምን አልክ ቴዲ? ኤርትራኖች እኮ የውስጥ ችግር አለባቸው፣ ግን በ national ጉዳይ ስትመጣባቸው ግን አንድ ናቸው አልክ። Which is pragmatic ነው፣ ያየነው ነው አይደለ? ለምን ይመስላል ቴዲ? ለምን ይመስላል ስታስበው አንተ? እንዴት አንድ ኤርትራኖች እንግዲህ የኤርትራ መንግስት dictator ነው፣ አምባገነን ነው ይባላል። ለምን ይመስላል በኤርትራ ጉዳይ ሲመጣባቸው አንድ የሆኑት? ምክንያት ሁለት ነገር ነው። ምክንያቱ ኤርትራ ውስጥ አንድ ኤርትራዊ በዘር በብሔር ማንነቱ መርጦ የሚገለው አካል የለም። ኤርትራኖች ከተጨቆኑ እንደ ሀገር ነው የሚጨቆኑት፣ እንደ ሀገር ነው የሚበደሉት። ዘጠኝ ብሔረሰቦች አሉ። አንዱን ብሔረሰብ selectively መርጦ የኤርትራ መንግስት ሊጨቁነው ሊበድለው አይችልም። ሁለተኛ ዙር ኤርትራ ውስጥ፣ ኤደን mute አድርጊ፣ ድምፅ እያስተጋባ ነው። ሁለተኛ ኤርትራ ውስጥ ስንመጣ ማለት ነው ቴዲ፣ ካነጻጸር ነው አይቀር ማለት ነው። ኢትዮጵያ ውስጥ አንድ ድሃ በሰላም ወጥቶ መግባት አይችልም። ቡድን በለው፣ ነፍጥ ያዙ በለው፣ ጠመንጃ ያዙ በለው የሰላም ወጥቶ የተረጋገጠ የለም። ኤርትራ መንግስት ውስጥ ያንተን ሰላም ወጥቶ መግባት መንግስት በዚህ ሁሉ ችግር ውስጥ ያረጋግጣል። እንደ ኤርትራዊ አንድ ኤርትራዊ ሊታሰር እስር ቤት ሊገባ ይችላል። የሚገደለው በመንግስት አካል ብቻ ነው እንጂ በጉልበተኞች አካል አይታሰብም። እንደሆነ አይነት እየሄዳሉ የሚያፈናቅልበት፣ የሚያርድበት፣ የሚገልበት ቡድን እንኳን ሊያደርገው አይደለም በህልሙ አያስበውም ኤርትራ ውስጥ። መንግስት ግን ሊያደርገው ይችላል። ስለዚህ አንድ ኤርትራ ውስጥ በማንነቱ ተመርጦ ካልተገደለ፣ አንድ ድሃ ኤርትራዊ የዲሞክራሲ መብቱ ቢነፈግ ግን በማንነቱ፣ በሃይማኖቱ፣ በብሔር ማንነቱ ማንም ጉልበተኛ ነኝ ብሎ ወይ የከሌ ብሔር ነኝ ብሎ መጥቶ ካላፈናቀለው በ international ጉዳይ ስትመጣ ለምንድን ነው የማይገባባው? እኛ ከሆነ እኮ ችግራችን እኮ ያለው መንግስት ያለው አገዛዝ እንኳን የኢትዮጵያን ጥቅም ሊያስጠብቅ አይደለም፣ የኢትዮጵያን ጥቅም ከማስጠበቁ በፊት የእኛን እንደ አንድ ኢትዮጵያ፣ እንደ አንድ አማራ፣ ለምሳሌ እንደ አንድ ኢትዮጵያ፣ እንደ አንድ አማራ ወይ እንደ አንድ ትግራይ ወይ እንደ አንድ ኦሮሞ እስኪ የመኖሩን ዋስትና አረጋግጥለት። በመጀመሪያ እንደ ሰው ልጅ ገብቶ እንዲወጣ አድርግለት። Generally ለወረው ለአማራም እየሞተ ነው፣ ትግሬም እየሞተ ነው፣ ኦሮሞም እየሞተ ነው። Let we talk ነው፣ ስለ ኢትዮጵያ ፖለቲካ እናውራ። ስለዚህ የዜጎቹን መብት ያላረጋገጠ መንግስት በ national ጉዳይ ላይ እኔ በምፈልገው ጉዳይ ላይ ደግሞ አንድ መሆን አለባችሁ ሲል በመጀመሪያ እንኑር፣ እንተንፍስ፣ በሰላም ወጥተን እንግባ። ይሄ ነገር አለ በኢትዮጵያ ውስጥ? የለም። እስራኤልን ምሳሌ ሰጥተሃል። ምሳሌ ላይ መቅረብ የሌለበት ሀገር እስራኤል በቢሊዮን ዶላር አውጥታ መሳሪያ እየገዛች ዜጎቿን አይደለም የምጨፈጭፈው። እስራኤል በቢሊዮን ዶላር አውጥታ ለዜጎቿ ጠላት የምትላቸውን አካል ነው እያሽመደመደች ያለችው። እስራኤል ሌላ ሀገር ጋብዛ ዜጎቿን በጠመንጃ አርከፍክፋ አልገደለችም። ግን እንዳልከው ነው፣ ኔታንያሁ ሁሉም እስራኤል አይደግፈውን አይደግፈውም። ግን የማይደግፈው ምንድን ነው? በፖለቲካ ነው እንጂ እንደ እስራኤላዊነታችን ስላስጨፈጨፈን ስላስገደለን አይደለም። ጭራሽ ኔታንያሁ አንድ እስራኤላዊ ሲሞት እርምጃውን የወሰዱትን አካላት ማለት ነው እስከ ሀገር ደረጃ ጦርነት የሚከፍት መንግስት ነው ያለው። የኢትዮጵያ መንግስት ዛሬ እኔ እግዚአብሔር ያምጣውና እኔ ጎረቤት ሀገር ሄጄ ብሞት ስለ እኔ ሞት የሚጠይቅልኛል? ስንት ወንድሞቻችን ናቸው በቀይ ባህር ላይ በጅቡቲ ላይ ያለቀ። ጅቡቲ በአቅሟ ስንት ሺህ ኢትዮጵያኖችን ያፈናቀለችው? ውሃውን ከኢትዮጵያ እየወሰደች፣ ኤሌክትሪክ ከኢትዮጵያ እየወሰደች ጅቡቲ ትንሿ ጅቡቲ እኮ ትልቋን እኮ ኢትዮጵያ እኮ underestimate እኮ አድርጋ ውጥውጥ እኮ ነው ያለችን እኮ ልክ እንደ ቆሻሻ። እስኪ ጅቡቲ ይሄን ነገር በኤርትራኖች ላይ ማድረግ ትችላለች፣ በሱዳን ላይ ማድረግ ትችላለች።
Okay፣ እኔ አሁን ይኸውልህ፣ እኔ እንዴት መሰለህ ሁለት ነገሮችን ለይታችሁ እንድታስቀምጡ እፈልጋለሁ።
ስለዚህ ይሄ ሁሉ ቆይ አንድ አንድ ልጠቅልል ቴዲ፣ ልጠቅልል ቴዲ፣ ልጠቅልል።
ከመጠቅለል በፊት ቆይ አሁን በጣም በሰከነ መንገድ አድምጠኝ ዳኒ፣ እኔ የምትለው ይገባኛል። እንደ አንድ እስራኤላዊ ብዬ ምሳሌ ስሰጥ ዳኒ እስራኤል ስላልከኝ ነው። ዳኒ ጀርመን ብትለኝ እንደ ጀርመን ምሳሌ ልሰጥ እችል ነበር። በምትኖርበት ሀገር ላይ መንግስት ሁሉን ነገር አልጋ በአልጋ ስላደረገልህ አይደለም በ national interest ጉዳይ ማትደራደረው።
በትክክል፣ of course፣ ይሄማ ግልጽ ነው እኮ ቴዲ።
ለምሳሌ ቅድም ነገር ያለው ኢራንን ድምጥማጧ የምታጠፋት ኢራን የምትሰራው ስራ ለአንተ ህልውና አደጋ ሊሆን ይችላል ብለህ ስላሰብክ ነው።
Of course, definitely.
ከአንተ perspective 100% you are right። ገባ? ኢትዮጵያ ውስጥ የበደለ አምባገነናዊ መንግስት የዘረጋው የዜጎችን ሰላምና መውጣት የማይጠብቀው ብልጽግና የሚባለው መንግስት ሊሆን ይችላል፣ ወይም ደግሞ ነው። ትላንት ኢህአዲግ ነው። ከዛ በፊት ደርግ ነው። ደርግ ሲሄድ ኢህአዲግ ተቀየረ ሲባል ብልጽግና ሲመጣ ሰዎች ሲቀያየሩ፣ ሀገር ግን እንደ ሀገር አለች። አንተ የምትታገልልኝ እነዚህ ያንገፈግፉንንና የዜጎችን ሰላምና ደህንነት መጠበቅ የተሳናቸውን የፖለቲካ ፓርቲዎች በተሻለ ለመቀየር ነው። Which is የምትናገረው ነገር የማይደርስባቸው በሰላም ወጥቶ በሰላም የሚገቡ ዜጎች እንዲፈጠሩ ነው ምዘረጋልኝ። ወይ dictator ትሆናለህ፣ ወይ ንጉሳዊ ስርዓት ትዘነጋለህ፣ ወይ ዲሞክራሲያዊ ስርዓት ትዘነጋለህ። Three types of government አለ። ወይ dictator ነው፣ ወይ ዲሞክራሲያዊ ነው፣ ወይ autocratic ነው። ሀገር ግን አለች። የሀገር ህልውና አደጋ ውስጥ በሚገባበት ሰዓት የኔም ያንተም የኦሮሞም የከምባታውም የሀዲያውም የስልጤውም የሁሉም ነው። የሚያጠፋ አካል ፋኖን ወዶ ኦነግን የሚጠላ፣ ብልጽግናን ወዶ ወይ እንትናን የሚወድ ሳይሆን ዳኒና ቴዲን በጋራ የሚያጠፋ ነው። የሀገር ህልውና ማለት እኔና አንተ ላይ በጋራ የተቃጣ አደጋ ከሆነ ሳንወድ በግዳችን ለጋራ ቤታችን እኔና አንተ ልዩነቶቻችንን ትተን እጅ ለእጅ እንያያዛለን ማለት ነው። ያን ከመከትንም በኋላ ለምሳሌ ካራማራ ላይ የዚያድ ባሬ መንግስት ኢትዮጵያን ሊወር ሲመጣ ንጉሱ ከስልጣን በተወገደበት ሰዓት ላይ የተቆጡ ኢትዮጵያውያን ሆ ብሎ ሰልፍ በወጡበት ሰዓት ላይ ዚያድ ባሬ ኢትዮጵያን ወረረ ሲባል ንጉሱ መውረዱን እንኳን ረስተውት ዚያድ ባሬን ለማጥፋት እስከ ጥግ ድረስ ሄደዋል። እጅ ለእጅ ተያይዘው የሀገር ጉዳይ ነው። አድዋ ላይ በምኒልክ ሁሉም ደስተኛ ስለሆነ አይደለም እጅ ለእጅ የሚያያዝልን። ባድመ ላይ ያ ሁሉ ህዝብ ከሰሜን ከደቡብ የመጣው ባድመ ከደቡብ ጋር ስለምትዋሰን ወይም ርስቱ ስለሆነች አይደለም፣ ኢትዮጵያ ተነካች በሚል መንፈስ ነው። So point ምንድን ነው? ኢትዮጵያ የ national security አደጋ ውስጥ በምትገባበት ሰዓት ነገ አንተ ስልጣን ላይ ስትወጣ ይሄም ያንተም የቤት ስራ እኮ ነው። ግብፅ ታሪካዊ ጠላታችን መሆናችንን አትጠራጠር መቼስ እንስማማለን በዚህ።
100% ምንም ጥያቄ የለም።
ግብፅ ዛሬ ከሻቢያ ጋር የምትደራደረው ሻቢያን ስለወደደች አይደለም። ሱማሌ ጋር የምትመጣው ሱማሌን ስለወደደች አይደለም። አንተ ሶማሌላንድ ጋር ስትሄድ ሞቃዲሾ ጋር ትመጣለች። ከሞቃዲሾ ጋር ፍቅር ስትሆን እርግጠኛ ሆኜ የምነግርህ ሶማሌላንድ ጋር የምትሄደው target ቷ ዳኒና ቴዲ ስለሆኑ ነው። ስለዚህ እኔ እናንተ ግብፅን በመመከት ወይም ግብፅን በመከላከል ረገድ አንድ ነው የምንሆነው። ገዢውን ፓርቲንና ሀገርን መለየት አለብን የምልህ ለዛ ነው። የባህር በር ያስፈልጋታል ኢትዮጵያ ስትል ዳኒ እንደዚህ በማለት የገዢው ፓርቲ ደጋፊ ወይም ልሳን ሆንክ የሚሉ ምናልባት በፖለቲካው ያላደጉ እንጭጮች ሊኖሩ ይችላሉ፣ ማይረዱ። ይሄ ከገዢው ፓርቲ ጋር የሚያያይዘው ነገር አይደለም። ይሄን ከመከትክ በኋላ እኮ ፊትን ትዞራለህ። ለምሳሌ ዚያድ ባሬን ካባረሩ በኋላ ደርግን ለመጣል የፖለቲካ ፓርቲዎች ወደ የፓርቲያቸው እንደሄዱ ሁሉ የሀገርን ህልውና ካስጠበቅክ በኋላ እኮ ወደ ፋኖነት፣ ወደ ኦነግነት፣ ወደ TPLF ነት ትሄዳለህ። ይሄን እኮ ነው የምልህ ዳኒ።
ቴዲ እድሉን ለእኛ ስጠን። ረጅም
ዳኒ ጨርስ፣ በመሀል ነው የገባሁበት።
እሺ ቴዲ፣ ይኸውልህ understandable ነው። አሁን ግን እኔ ግን still ግን ቴዲ ግን የምነግረው ነገር አሁን ለምሳሌ ግብጽ ብለሃል ቴዲ። አሁን ጥሩ ምሳሌ ልስጥ ቴዲ፣ ምንም በቃ pragmatic የሆነ በሌላ በአንተ ጊዜ በዘመን ያየ ነው ማለት ነው። ግብጽ ከመቼውም ጊዜ የበለጠ ይሄን አንድ ዓመት 2 ዓመት ነው በቃ እንደ ልቧ ሶማሌ ውስጥ የምትገባው፣ እንደ ልቧ ኤርትራ ውስጥ የምትገባው፣ እንደ ልቧ ሱዳን ውስጥ ነው የገባችው። ይሄ ከምን ይመስላል? ከምን አኳያ ብለህ ስታስበው ቴዲ፣ የዚህ መንግስት፣ የዚህ አገዛዝ፣ የብልጽግና አገዛዝ ያለው የውጭ ፖሊሲ ጦረኛ ነው።
ትክክል።
ለምሳሌ ህወሓትን ልውሰድ፣ ኢህአዴግ በላይነት መራሹን ህወሓትን ልውሰደው። ያው ከህወሓት ጋር ያለኝን stand አቋም መቼስ ግልጽ ነው፣ ጸረ ህወሓት ነኝ። አንዳንድ ግን factor ኦች ደግሞ መካድ ደግሞ አልችልም ቴዲ። ህወሓትን ስለጠላሁት የህወሓት ደግሞ ጠንካራ ጎኖቹን ደግሞ ላልፋቸው አልችልም። የህወሓት የውጭ ፖሊሲው ምንድን ነበረ? የህወሓት የውጭ ፖሊሲው ከሶማሌ ጋር ጠንካራ ግንኙነት ነበረው። ከሶማሌላንድ ጋር ጠንካራ ግንኙነት ነበረው። ከጅቡቲ ጋር ጠንካራ ግንኙነት ነበረው። ከሱዳን ጋር the same፣ ከኤርትራ ጋር no peace no war። ያ ማለት ምንድን ነው? Revoke አያደርጋቸው ግን ዲፕሎማሲያዊ ጫና ያሳድራል። ግን የነሱን ሉዓላዊነት የሚደራደር ነገር ውስጥ ግብ ግብ ውስጥ አልገባም። So ያለ ግብፅ ምን ሆነባት? እንግዲህ ግብጾች አባይ በሚገደብበት ሰዓት ወይ ደግሞ ኢህአዴግ እስከወደቀበት ሰዓት አንድም የኢትዮጵያ ጎረቤት ሀገር እጃቸው ማስገባት አልቻለም። ለምን? ሶማሌ ከኢትዮጵያ ጋር በሰላም ናት። የሶማሌን ህዝብ ደህንነት ዋስትና የሚያስጠብቀው የኢትዮጵያ መከላከያ ነው በሰዓቱ። ስለዚህ ግብፅ ቦታ የላትም። ሶማሌላንድ በጅጅጋ በኩል በሱ ቀድሞ ሶማሌ ክልል ፕሬዚደንት በነበረው በእስር ቤት የገባው በነ አብዲሌ ጠንካራ ኔትወርክ ፈጥሮ ነበር ኢህአዴግ። ሶማሌላንድም interest ዋ እየጠበቀ ነበር በዛ በኩል። ሱዳን በሽር የታወቀ ነው፣ ህወሓት አፍቃሪ ነው። ከኤርትራ ጋር ኤርትራኖች እኮ ተጠይቋል እኮ በህወሓት ጊዜ እኮ ግብፅ እኮ ጠይቃለች ኤርትራ። ኤርትራ ምንድን ነው ያለችው በሰዓቱ? ግባና ጉግል አድርገው no እዚህ ውስጥ እጃችሁ እዚህ ሀገር ገብታችሁ ወደ ኢትዮጵያ ተዋግታችሁ እኛ በእናንተ መካከል የምንቀጠቀጥበት ምንም ምክንያት የለኝም ለኤርትራ መንግስት። Cause የለውማ። Cause የሌለው ለምንድን ነው? እሺ cause የሌለው ለምንድን ነው? Request እና demand ያደረገበት ነገር የለም ኢህአዴግ። So ዛሬ ግብፅ ገብታ ብታቦካና ብትፈተፍት ተጠያቂው አንደኛ እና አንደኛ ብልጽግና ነው። የውጭ ፖሊሲ ብልጽግና ጎረቤቶቹን በሙሉ በጠላትነት ፈርጇል። So ሶማሌ ጋር ሄደ ክፍተት ስትፈጥር ግብፅ ቀዳዳውን አግኝታ ገባች። ኤርትራ ጋር ጠንካራ የነበረው ግንኙነት ቀዳዳ ስትፈጥር ቀዳዳ አግኝታ ገባች። ሱዳን ጋር አንደኛው ቡድን ደግፈ ከአንደኛው ቡድን በጠላትነት ስትቆም ግብፅ ገባች። ስለዚህ ግብፅ ልትገባ የቻለችውና እኛን በዙሪያችን ልትገበን የቻለችው ብልጽግና ባለው በመጥፎ የውጭ ፖሊሲ በሚከተለው ነው። ስለዚህ ቴዲ አንድ ሰከንድ፣ አንድ ሰከንድ ልጠቅለው ቴዲ፣ አንድ ሰከንድ ልጠቀልለው። ስለዚህ ግብፅን ለምን የዛሬ 4 ዓመት ከ2018 በፊት 2017 በፊት ለምን አልመጣችም? ህወሓት የተሻለ መሳሪያ ስለያዘ ነው ከአብይ አህመድ? ወይ ህወሓት ድሮን ስለነበረው ነው? ወይ ህወሓት ዘግናኝ ሚሳይል ስለነበረው ነው? No፣ ጠንካራ የውጭ ፖሊሲ ነበረው፣ የማይደራደር፣ የማይወላገድ። ብልጽግና ግን የውጭ ፖሊሲ ግን የተበላሸ ነው። Thank ቴዲ፣ አመሰግናለሁ። እንደማለት
ቴዲዬ ሰላም ብያለሁ። በጣም ይቅርታ፣ እኔ ጥያቄ አለኝ ለዳንኤል፣ እችላለሁ?
አይ በተራ በተራ።
እሺ ጠይቂውና ታይ ቅድም አንድ ጥያቄ ለዳኒ ጠይቀው ብላ ስለ እንትን ነው የገባችው። ትጠይቀውና
በጣም አመሰግናለሁ ቴዲ። በጣም ዳኒ፣ አንተ አማራ ነህ ወይስ ቤተ እስራኤል ነህ? ለምንድን ነው ስትፈልግ አማራ ነኝ ብለህ ቤተ እስራኤል ትጨፈጭፋለህ? ስትፈልግ ቴዲ ቤት ገብተህ፣ ቴዲ ግን ጀግና ነህ፣ እግዚአብሔርን thank you፣ በጣም ነው የማመሰግንህ። የጠየቀው ጥያቄ እኔ ግርም ነው ያለኝ። መመለስ ራሱ አቅቶት ተንበረ በቃ አለ አይደለ? አማርኛ ምንድን ነው የሚባለው? አንበረከከው። Thank you ቴዲ፣ ለእኛ ክብር አለ። አመሰግናለሁ። ከልቤ ነው አመሰግንህ። እኔ ቃላት አንሶኛል። አሁን አንተ እዚህ ጋር ገብተህ እኔ ቤተ እስራኤል ነኝ ብላ ቤተ እስራኤል
ቪዲዮ አብሪ ነው እስኪ።
Of course ቪዲዮ አደርገዋለሁ። እኔ እኮ ማንኛውም ሰው ያቀኛል። ምንድነው ችግር? ለምን ቪዲዮ አላደርግም?
የቪዲዮ ስለሆነ
ሀብትሽ አታውቀኝም እንዴ? አሁን ገብቼ ነበር።
እኔም አውቅሻለሁ እኮ።
አውቅሻለሁ።
እና እሺ ገባለሁ።
ትንሽ ብዬ ነው።
በቪዲዮ የቪዲዮ ጨዋታ ነው።
የቪዲዮ ጨዋታ።
ቆይ ቪዲዮ ልግባ። እኔ አሁን በቃ ግራ የገባኝ ቴዲ ምንድን ነው የምትፈልገው ከቤተ እስራኤል? ስትፈልግ አማራ ነኝ ትላለህ፣ ቤተ እስራኤልን እንደፈለገው አድርገህ ትጨፈጭፋለህ። በአማራ ብሔር መጥተህ አማራና ቤተ እስራኤል ታጣላለህ። በእስራኤል ሀገር ከእምቡጥ ጋር ሁነህ ስትፈልግ ደግሞ አሁን ቴዲ ቤት ገብተህ እኔ ቤተ እስራኤል ነኝ አልክ። ሲጀመር Fake ቤተ እስራኤል የለም። ቴዲ thank you, we love you so much። Fake ቤተ እስራኤል ነህ አንተ፣ እንደፈለግከው ነው የምትጨማለቅብን። ስለዚህ ክብር ይኑረህ ለቤተ እስራኤል ልጆች። Please በእናትህ በእናትህ ተወን። እኛ አማራ አይደለንም። እኛ ለኢትዮጵያ ስደተኛ ነን። ስለ ኢትዮጵያ of course ያገባናል። ኢትዮጵያ እኛ genocide እንድትሆን አንፈልግም፣ ያገባናል። ሁላቸውም ብሔር ብሔረሰቦች ተስማምተው 86 ብሔር ታርቀው እንዲኖሩ ነው የምንፈልግ። ነገር ግን እየመጣህ ግን እንደፈለግከው ስታደርግ ቤተ እስራኤልን አማራ ነው ስትል አይቻልም። ምክንያቱም ቤተ እስራኤል ትግራይ ክልል የተወለዱ ቤተ እስራኤሎች አሉ፣ አማራ ክልል የተወለዱ ቤተ እስራኤሎች አሉ፣ ወላይታ ቦታ የተወለዱ ቤተ እስራኤሎች አሉ። በየቦታው ነው ቤተ እስራኤል ያለ። ቤተ እስራኤል ለኢትዮጵያ ስደተኛ ነው። መቼ ነው የሚገባህ? መቼ ነው የሚገባህ? ተወን በቃ። በተለያየ ቦታ እኮ ነው እየዞረ የሚያባላል። ምን ፈልገህ ነው ከቤተ እስራኤል? እኛ አንፈልግም። እኛ ኢትዮጵያ እንወዳታለን፣ ግን በየቦታው እየገባህ አታባላል please። እኛ ወደ ክስ እንሄዳለን። ምክንያቱም አንተ እኛን መጥተህ እዚህ ጋር ከእንቡጥ ቤት ቁጭ ብለህ ቤተ እስራኤሎች የሐማስ ደጋፊ ናቸው መከሰስ አለባቸው ብለሃል። እኛ እንዴት ነው ለእስራኤል ሀገራችን እየሞትን እንዴት ነው የሐማስ ደጋፊ የሚሆነው? አልገባኝም። ምን ለማለት ፈልገህ ነው? Record ኡ አለን። ወደ ክስ ሳንሄድ የምታደርገውን ነገር ብታቆም ይሻልሃል ዳኒ። እኔ በጣም ተናድጃለሁ። ቴዲ ግን ክብር አለ። ያው እግዚአብሔርን ቴዲ thank you፣ እናመሰግናለን። ዛሬ በጣም አስከብራለሁ።
Thank you ንግስቲ፣ thank you.
Thank you እና ቴዲ
ስላነሳቸው መመለስ አለብኝ።
አይ ዳኒ፣ አንተ ስትመላለስ
መመለስ አለብኝ። ምክንያቱም የአንተ ፖለቲካ በጣም በውሸት እንደዚህ ያሸውደኛል።
መመለስ አለብኝ።
በጣም ይታናለሁ።
አንዴ ከ2 ደቂቃ ጥያቄ ስለጠየቀችው ከ2 ደቂቃ ባልበለጠ መልስና ሌሎች ወንድሞች እየጠበቁ ስለሆነ ወደዛ እንሄዳለን። ቅድም ስነግርህ የነበረው
ሲመለስላት አንድ point ያነሳችው ያው ቤተ እስራኤሎችን ከሐማስ ጋር አታተናንሰንም ብለ ወዘተ ብለሻል። ላስተካክልልሽ፣ ምናልባት በደንብ ካልሰማሹ ደግምልሻለሁ ማለት ነው። እኔ ያልኩት ቤተ እስራኤልን ብለው 10፣ 15፣ 20 የሚሆኑ ግለሰቦች እስራኤል ሀገር ተቀምጠው የእስራኤል ዜግነት ይዘው ኦርቶዶክስን ቤተክርስቲያን እንደ ቤተክርስቲያን የሚሰድቡ፣ እስልምና ሃይማኖትን እንደ እስላም
በሃይማኖት እንዴት እንደሚያሳድበን እዚህ ላይ ታቆማለህ። ታቆማለህ። አንተ ቤተ እስራኤል ነህ፣ ቤተ እስራኤል ነህ ወይስ አማራ ነህ?
ዳኒ አንዴ።
ቤተ እስራኤል ነህ ወይስ አማራ ነህ? ምረጥ። እኛ ክርስቲያን ኦርቶዶክስን በጣም የምንወዳቸው።
ማጥራት አለብን። እኔ እኮ ስለማቅ ነው እኮ deep ገብቼ እንትን ማልልህ፣ ዝም ብዬ ማደምጥህ።
Thank you ቴዲ።
የጠየቀችውን ጥያቄ ልመልስ።
ለእስራኤላውያንም ለቤተ እስራኤላውያንም ክብር።
ቴዲ ነገርኩህ እኮ፣ እኔ የጠየቀችውን ጥያቄ መመለስ አለብኝ።
Okay እኮ አንተ
መልሶ ደግሞ ከጥያቄው መሰረት ተነስቼ ነው እንጂ
አማራ ነህ ቤተ እስራኤል ነህ ነው ጥያቄ።
ትክክል።
ብጠይቅ ቴዲ፣ እኔ በገባኝ ልክ የጠየቀችው ጥያቄ አለ፣ መመለስ ባለብኝ እመልሳለሁ እንጂ አንተ ቀድመሽ ታስቀምጥልኝ
ሃይማኖት ውስጥ አትገባ፣ ብዙ ጠልቀህ ሳትገባ just መልስ።
No, እንደ ከሰሃል እኮ አለች። ለምን እንደተከሰሱ እኮ ልነግራቸው እኮ ነው። ሃይማኖት እኮ አይደለም እኮ።
No፣ በሃይማኖት ገብተህ እኮ
አይደለም ቴዲ፣ እሱ ቴዲ እኔ አዳምጫለሁ፣ አላቋረጥኳትም፣ አላቋረጥኩም።
እንዴት ነው Jewish ኦች እኛ ክርስቲያን የምንጠላው? ለምን
አላቋረጥኩም።
በቃ ዳኒ፣ ሃይማኖት ውስጥ ሳትገባ ከአንዴ
አይደለም፣ ከሰሃል ብላለች። የተከሰሱትማ መስማትማ አለብን። በአደባባይ ላይ ከመጣችሁ ይነገራታል ክሷን፣ እሷንም ስለሚመለከታት ማለት ነው።
እኛን ያልከው እኛን በሀገራችን እስራኤሎችን መጥተህ እናንተን እንከሳቸዋለን፣ Jewish ን በሙሉ እንከሳለን ብለህ እኮ ነው ያወራው። እኔ እኮ record አለኝ። ስለዚህ በሃይማኖት እየገባህ አታባላን። እኛ ክርስቲያን ኦርቶዶክስ እንወዳቸዋለን፣ አታባላን። አንተ አማራ ነህ ወይስ ቤተ እስራኤል ነህ? ተናገረ።
ቴዲ መመለስ እችላለሁ። እሷ የምትፈልገው ቴዲ
ንግስት unmute አታርጊ። ካሁን በኋላ የመጨረሻ ይመልስና ቀሪውን ደግሞ ቤት ከፍታችሁ ሌላ ቦታ ትወያያላችሁ። ሌሎች ማውራት ስላለባቸው እጥን ምጥን አድርገህ ከ2 ደቂቃ ባልበለጠ መልስና ምላሹ አጥጋቢ ይሁንም አይሆንም እንዳ interrupt አታርጊ። ቀጥል ዳኒ።
አዎ ኤደን፣ እንዳንቺ አይነት ሰዎች መከሰስ አለባችሁ ብዬ list ይዣለሁ። ያስኩት list ደግሞ ምንድን ነው? እስራኤል ሀገር ተቀምጣችሁ የእስራኤል ዜግነት ይዛችሁ ኦርቶዶክስን የምትሳደቡ 24/7 አላችሁ። ሙስሊም ሃይማኖት ቴዲ
ኦርቶዶክስን የተሳደብኩበት ነገር የለኝም። በቃ ችግር የለውም ዳኒ፣ እኔ እናንተ እንገናኛለን በፍርድ ቤት ያለ ምድር።
ሌላ ቦታ ታወራላችሁ።
ምክንያቱም እኔ ክርስቲያን ኦርቶዶክስ
ቴዲ፣ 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 ስለማታውቀው ጉዳይ ነው። Already ክስ ላይ ያለች ሴትዮ ናት። ስለማታውቀው ጉዳይ ነው። ቴዲ ልመልስ ጥያቄ ግን
አሳጥረ መልስና ወደ ሌሎች ሂድ። እሺ።
እኮ በመካከል አትግባብኛ፣ interrupt አታድርገኛ። እኔ እኮ ሰው ያዳመጥኩ
ዳኒ፣ use your time። ዳኒ፣ ፈጠን ብለህ ጨርሰው። ምንድን ነው?
እኔ በመካከል ላይ አልገባውም። አንተ በመካከል ላይ አትግባብኝ። አንተ እኮ ነው ጊዜን እኮ እየወሰድክብኝ ያለው እኮ።
እንዲህ ላድርግህ።
ቴዲ፣ እዚህ ጋር ስመልስላት
እንዲህ ላድርግህ። እሺ።
እሺ፣ አዎ እውነት ነው። እኔ ክስ እያዘጋጀው ነው ቴዲ። ክሱ ደግሞ የተገናኘው ደግሞ ከዚህ ከአውሮፓ ነው የተነሳው ክሱ። ክሱ ምንድን ነው? እዚህ አውሮፓ የነበሩ መስማትም ስላለባቸው ነው 1500 ሰዎች ጥሩ አነሳችሁ። ክሱ ምንድን ነው? እዚህ አውሮፓ ውስጥ የሚገኙ አንዳንድ ኢትዮጵያ community ውስጥ ያሉ በማህበራዊ ሚዲያ እየወጡ ቤተ እስራኤልን ወይ ደግሞ Jewish community፣ የኢትዮጵያን Jewish community እዚህ ያለውን አስጸያፊ ቃላቶች ይሳደባሉ። እነዚህ ሰዎች በተሳደቡበት ልክ ሲከሰሱ የሚያመጡት allegation ምንድን ነው? እስራኤል ሀገር የተቀመጡ ቤተ እስራኤል የሚሉ ንጹህ አማርኛ የሚያወሩ እንደ እስልምና እንደ ሃይማኖት ይሰድቡናል፣ እንደ ኦርቶዶክስ ያንቋሽሹናል ብለው ለምሳሌ አንዷ የነ ኤደንን ድምፃቸው record ኣቸው መጣ። ይሄ ነገር ሲመጣ እናንተም እኮ okay፣ በአውሮፓ ላይ ህግ ስለተሰደብ ስደብ የሚል ህግ የለም። እናንተም ግን allegation እያደረጋችሁ እኮ ነው። እናንተም እንደ ቤተ እስራኤላዊ እንደ እስራኤላዊ እስልምና ሃይማኖትና ክርስትንን መሳደብ አትችሉ ሲባሉ እዚህ ከከሰስናቸው እነሱ እኛን ነኩን ብለን then ወደ እስራኤል ደግሞ ወርጄ ደግሞ ማን ነው ክርስቲያን እንደ ክርስቲያን የሚሰድበው? ማን ነው ማርያምን ኢየሱስ ክርስቶስ እያለ የሚሳደበው? ማን ነው ነቢይ መሐመድን የሚሳደበው የሚለው ላይ ገብተን፣ ቆይ ቆይ ቴዲዬ፣ ቆይ ቴዲዬ፣ ቆይ ቴዲዬ።
በ2 ደቂቃ እኮ ነው የሰጠው። በ2 ደቂቃ አሳጥረው።
እሺ፣ okay። So 15 የሚሆኑ 10 የሚሆኑ ሰዎች መዝገብ ላይ አምጥተን ወደ ክስ ሂደት እየሄድን ነው። አንዷ ቁጥር አንድ ተከሳሽ ኤደን ስብሐት ናት። ላሰማ ብል ጆሮ የሚዘገንን ነገር ነው ማሰማ ዜገን ማሰማ። ሁለተኛው ጥያቄ አንተ ቤተ እስራኤል ነህ ወይ አማራ ነህ አለች። ቤተ እስራኤልና አማራ የአንድ ሳንቲም ግልባጭ ነው። ቤተ እስራኤል ነኝም Jewish ነኝም አማራ ነኝም። ተመልሶላችኋል።
Okay፣ በቃ እሱ ሌላው
አማራ ቆይ።
ልጨርስ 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 ልጨርስ። እሱ ብቻ አይደለም፣ እሱ ብቻ አይደለም ቴዲ፣ እሱ ብቻ አይደለም። በመረጃ ልስጥህ ቴዲ፣ አንድ ሰከንድ በመረጃ ልስጥህ።
እሺ፣ አንድ ደቂቃ ልስጥህ።
ቤተ እስራኤል ነኝም Jewish ነኝም አማራ ነኝ ብዬ እስራኤል ሀገር ላይ የአማራ ማህበር አቋቁሜያለሁ። የእስራኤል መንግስት ፍቃድ ሰጥቶኝ I'm Jewish፣ I'm ቤተ እስራኤላዊ፣ I'm አማራ ብዬ አቋቁሜ የእስራኤል መንግስት እሰየው እንደ አማራ መብትን አስጠብቅ፣ እንደ Jewish መብትን አስጠብቅ፣ እንደ ቤተ እስራኤል መብት አስጠብቅ ብሎ ህጋዊ license ያለን ሰዎች ነው። ምንድን ነው issue? ምነው ችግሩ?
እሱን በቃ እዛው ትፈታላችሁ። ወደ ሌሎች ጉዳይ እሺ፣ እኛ ወደ እንትኑ እንለፍ። መሐመድ፣ የተወሰነ አራት አራት ደቂቃ ልስጣችሁና ከዛ ለነገ ቀጠሮ ይዘን እንለያያለን።
ግን ቴዲ፣ የአንተ ጥያቄ የነበረው ቴዲ ኢትዮጵያዊ ነህ ወይ ደግሞ እስራኤላዊ ነው የሚለው ነው እንጂ ቤተ እስራኤል ነው የአማራ ነህ ብለህ አልጠየቀኝም። በዚህ የሚስተካከል ቴዲ፣ አንተ አልጠየቀኝም እንደዚህ አይነት ጥያቄ።
ቆይ፣ አንዳንድ ጊዜ ይኸውላችሁ ትንታኔ ስትሰጡ ምቾት ማይሰማቸው ሰዎች ካሉ ገባህ አይደለም? የሆነ ነገር የግድ መምረጥ ካለብህ እዚህ ጋርና እዛ ጋር መርገጥ የለብህም ካሉ እሱን ተነጋግራችሁ ነው የምትፈቱት።
አዎ፣ ግን ቴዲ ያው እኔ እኮ እሷ እኮ allegation ስታመጣ እኮ እኔ interrupt አላደረኳትም። ለምን አደርጋታለሁ? ሀሳቧ ነው፣ መብቷ ነው።
ጠየቀች፣ ምላሽ መልሳል። የመለስከው ምላሽ ትክክል ነው አይደለም የሚለውን ደግሞ እንግዲህ ከእሷ ሌላ ጊዜ
አድማጮች እንችላለን። አመሰግናለሁ።
ለአድማጭ ተመልካች እንተዋለን። እሺ መሐመድ፣ ወደ አንተ እንምጣ። ወደ መናገር የምትፈልገው ነገር አለ። 5 ደቂቃ።
ሶስት ነገሮች ከቤቱ ያሉ double standard ኦችን ሶስት ነገሮችን ላንሳ። የመጀመሪያው ጉዳይ ማንም አገር ውስጥ ችግር ያለበት አካል ችግሩን ለመፍታት ያለውን አማራጭ ይጠቀማል። ኢትዮጵያ ውስጥ የኦሮሞ ብሔርተኞች ራሳቸውን አማራጭ ይዞ የታገሉ ነው። የአማራ ብሔርተኞች ራሳቸውን አማራጭ ይዞ የታገሉ ነው። ሌሎችም ደግሞ silent majority ዎች አሉ፣ አማራጭ ጠፍቶባቸው ተቀምጠው ያሉ። እነዚህ ማህበረሰቦች የየራሳቸውን አማራጭ ተጠቀሙ ማለት የሀገራቸውን interest በአሸዋ ላይ የተሰራ ፎቅ ያደርጉታል ብዬ አላምንም። እና አንዳንድ ጊዜ የምንናገራቸው ነገሮች በተቻለን አቅም ሌሎችን ሰዎች ታሳቢ ያደረገ ቢሆን የተሻለ ነው ብዬ ነው የማስበው። ሌላው እነ ግርማ የሺጥላን የ half caste ፖለቲካ በሚል ያስገደለ የአማራ ብሔርተኝነት አማራ አይደለም ጸረ አማራ ነው በሚል ሰሜን ሸዋ ላይ ተወልዶ ያደገውን ግርማ የሺጥላ ያስገደለ ጉዳይ ለዳኒ እስራኤል ሲሆን እስራኤላዊነቱንም አማራነቱንም አለመተውን በጣም እደግፋለሁ ብሎ እዚሁ ቤት ውስጥ በጣም የስብሐት ነጋን፣ የደራሲ ስብሐት ነጋን ስለ አድዋና ስለ አዲስ አበባ የተናገረውን ነገር ከዩናይትድ አማራ መስማቴ it's so shameful ለኔ። ምክንያቱም ላለፉት 2 ዓመታት የነበረውን የብሔረተኝነት ውጥረት እያየን ነው። አዲስ ታይምስ እንኳ ስንት ጊዜ ነው ስም የቀየረው? አዲስ ታይምስ እንኳ ስንቴ ነው ስም የቀየረው? አንዴ እንትን Voice of Reasonable Voice ብሎ ስም ቀየረ። አንዴ ጃል አዲስ ታይምስ አለ፣ አንዴ አዲስ ታይምስ አለ። ምንድን ነው? የ half caste politics ነው። የሚናገረውን ነገር ላለመቀበል አንተ አባትህ እንዴት ነው፣ አንተ እናትህ እንዲህ ነው የተባለ ማለት ነው። ምንድን ነው እንቆቅልሹ? ዳኒ እስራኤል ሲሆን አሁን ከስር በጣም እያየው ነበረ። ዳኒ እስራኤል የአማራ ብሔረተኝነት ጉዳይ ያገባኛል ካለ፣ አማራ ነኝ ብሎ የሚያስብ ከሆነ፣ አሁን በማቀው purely የአማራን ጉዳይ ይገባናል የሚሉ አካላቶች ከኤርትራ ጋር ምንም አይነት ግንኙነት የላቸውም ነው አይደለም ያለው mainstream knowledge ያለን እንደዛ ነው። Rumor ኦች አሉ፣ የተለያዩ ቡድኖች እዛ እየሄዱ ምናምናምን። ዳኒ እስራኤል ኤርትራ የሚመላለሰው የትኛውን የፋኖ group ወይም የአማራ ጭቆናን ለመከላከል የሚንቀሳቀስ group ደግፎ ነው? ለእኔ ዳኒ እስራኤል ኢትዮጵያዊም አይመስለኝም። አምቼዎች አሉ። አማርኛ ቋንቋ በደንብ አቀላጥፎ ይናገራሉ። በነገራችን ላይ ዳኒ እስራኤል ብዙ የኢትዮጵያን ታሪክ አያውቅም። እዚህ የሚወሩ ብዙ የኢትዮጵያን ታሪክ አያውቅም። ይሄን clearly መነገር ስላለበት ማለት ነው። እኔ ለምሳሌ ምንድነህ ወለዬ ነኝ ስል ለምንድን ነው አማራ ነኝ የማትለው የሚል ክርክር ነው የሚከራከሩት እነዚህ ሰዎች። አማራ ነህ ቤተ እስራኤል ነው ሲባል አይ እኔ አማራም ነኝ ቤተ እስራኤልም ነኝ ኢትዮጵያዊም ነኝ የሚል የ Mute አድርግልኝ ልጨርስ።
አካሄዱ ምንድን ነው? እሱ እንግዲህ እንደኔ ነው አማርኛ የሚያወራው አይደለ እንዴ? እስኪ እሱ ኢትዮጵያነቱ የሚገልጽ ነገር ያቅርብ። አሁን እኔም ኢትዮጵያነት የሚገልጽ ነገር ላቅርብ። እስኪ ታቀርባለህ አንተ?
Okay።
ምን የምትፈልግ?
ይሄ ጥያቄ ነው። ዳኒ እጋ ትጣስ ይሄ
እኮ አይደለም እኮ ቴዲ፣ ኢትዮጵያ አይደለም። እኔ አሁን አንተ መጥተህ ኢትዮጵያ አይደለም ብለህ ትክክል ነው?
ይሄ አካሄድ አይደለም።
አካሄድ አይደለም።
አረ ይሄ አካሄድ አይደለም። እንደው እባክህ ዳኒ ጉዳይ እንደው እንደር እንደው አካሄድ
አይ ለምን ዝም ትላለህ መሐመድ? አሁን አንተ ኢትዮጵያነት የሚገልጽ ነገር ካለ አቅርብ፣ እኔም ላቅርበው።
ዳኒ ለምን መሰለህ አንዳንድ ጊዜ የምትናገራቸው ንግግሮች ሳንወድ በግድህ ብዙ ጥያቄ እንድንጠይቅህ የሚያደርጉ ናቸው።
በቃ okay፣ አስመራ ያስጠይቃል እንዴ?
ለምሳሌ ከነዚህ መካከል
እሺ፣ ለምሳሌ ቴዲ አስመራ መመላለስ ያስጠይቃል?
Yeah.
ኮርስ ሊያስጠይቅ ይችላል።
እንዴ ምን ብለህ ነው የምትጠይቀኝ?
ቆይ አንድ
እንደ አንድ ሰው መብት አይደል አስመራ መመላለስ?
እሱ ብቻ አይደለም። ቆይ መብት ነው እኮ። ቆይ እሱ ብቻ አይደለም። ለምሳሌ public record የሆነ ስትናገር ያደመጥነው አንድ ንግግር አለ።
እሺ።
የሻዕቢያዎች ስብሰባ ላይ ታድሜ ሳደምጥ ነበር፣ ተካፍዬ ነበር፣ ተጋብዤ ብለሃል አይደለ? ተሳስቻለሁ?
በትክክል እሱም ብቻ ነው ግን አንተ ያዳመጥከው ወይስ የምትፈልገው ነው ያዳመጥከው? ምንድን ነው ያልኩት?
እኔ ከዛ በኋላ እንግዲህ I don't know ከዛ በኋላ
የተቆረጠ ነገር ነው የሰማኸው። ምንድን ነው ያልኩት? ጀርመን
Can I use my time ቴዲ? ሄዷል። ሰዓት ሄዷል። እኛ ጋር ቆይ ቆይ፣ ሰዓት ሄዷል።
በተቆረጠ ነገር ላይ allegation አታርግኝ ቴዲ። ትክክለኛ መልሱ ልስጥ እዚህ።
ዳኒ ቆያ።
እኔ አንዴ አታስቆጡኝ። እኔ በትርፍ ጊዜ ኢትዮጵያ የሚሆን ሰው አልፈልግም። እኔ my friend
Exactly.
I don't want እኔ በትርፍ ጊዜ አይደለም ኢትዮጵያ የምትሆንልኝ ለእኔ።
ቴዲ እኮ ነገር እኮ ጠየቀኝ አይደል?
እኔ ነው በዚህ ጉዳይ ላይ ሚሊዮኖች እንደኔ የሚቆጡ በጣም ብዙ ኢትዮጵያውያኖች አሉ፣ የማይደራደሩ፣ comment ላይ እንደዚህ አይነት ነገሮችን እንዳስተናግድ እንኳን የማይፈልጉ። ስለ ደላኝ አይደለም እኔ እዚህ ጋር ኢትዮጵያ የምልህ፣ እልም ያልኩ የድሃ ልጅ ነኝ my friend። እልም ያልኩኝ እኔ እንደ ማንኛውም ኢትዮጵያ የተጎሳቆ እያደግኩ ሰው ነኝ። ስለ ደላኝ ስለበላው አይደለም። ሀገሬ ግን ማልደራደርባት ዞሮ መግቢያዬ ናት። አምስት አራት አማራጭ ይዘህ አማራጭ እንደሌላቸው ኢትዮጵያውያን ላይ አልችልም።
አምስት አራት አማራጭ ስትል ለምሳሌ ጠየቀኝ ጥያቄ እንደዚህ ድምፅ ሰምቶን አልከኝ ልመልስላት።
Come on፣ ቆይ አንዴ come on፣ እንደዚህ እንዳትቀልድ። በብዙ ኢትዮጵያውያን ላይ ነው የምንቀልደው። እንደዛ ከሆነ come on፣ ካወራን በ serious እናውራ። ላይ እኛ እኮ በ respect ነው እያወራን ያለ ነው። እኔ ኤርትራውያኖችን በጣም ደስ የሚሉኝ ለምንድን ነው? በሀገራቸው ጉዳይ ኢሳያስ አፈወርቂ አምባገነን ሆነ አልሆነ፣ ተበደሉ አልተበደሉ፣ ነፃነት ኖራቸው አልኖራቸው፣ የሀገር ሀገር ማለት ምን እንደሆነ ይገባቸዋል። ሀገር እንዲገባ የሀገር ፍቅር እንዲኖር ሀገርን ከገዢው ፓርቲ ጋር አታያይዝልኝ። ገዢውን ፓርቲ በፈለከው ሰዓት መንግለጥ አለው አልኩ እኮ፣ I don't care። የሀገርን ጉዳይ ግን ከገዢው ፓርቲ ጋር የምታያይዝልን ከሆነ ቢያንስ የሚያድጉ ህፃናቶችን የተዘናጉና የሀገር ፍቅር የሌላቸው ሆኖ ነው የሚያድጉት። ስለዚህ ሌላ ሀገር ላይ ማይሰራ እኛ ሀገር ጋር መጥቶ ለምን እንደሚሰራ አላውቅም።
Yeah ቴዲ።
ደቂቃው ችግር የለውም፣ እንደምንም ለመጨረስ ሞክራለሁ። ሁለተኛው ይሄንን በዚህ እንሂድ። እኔ የምፈልገው picture ኡን ይሄ dot ኡን connect እንድታደርጉ ነው። ሌሎች 1.5K ኢትዮጵያኖች አላችሁ፣ በውስጥ ሌሎች ኤርትራውያኖችም አላችሁ፣ ጤናማ ሀሳብ ያላችሁ፣ ለሀገራችሁ በመልካም የምታስቡ፣ ከኢትዮጵያ ጋር ሊኖራችሁ የሚገባውን ነገር በ political and economic integration መሆን አለበት ብላችሁ የምታስቡ ልጆች እንዳላችሁ አውቃለሁ። ነገር ግን በመካከላችን ገብተው የራሳቸውን ቂጣ የሚጋግሩ Trojan horse ኦች አሉ። አሁንም ደግሜ እናገራለሁ። ማሳያ፣ ስለ አሰብ ጉዳይ ስጠይቀው ከኤርትራ በኩል ስለምንፈልገው national interest ስንፈልገው በፍጹም አለ። በፍጹም። ከግብፅ በኩል ያለውን ጉዳይ ምን አደረገ? በነገራችን ላይ ልንገርህ፣ እነዚህ ኢትዮጵያ እኔ መጽሐፍ ልክላለሁ ቴዲ፣ I will send you a book። እነዚህ group ኦች these are a group of elites that meddle between Ethiopian politics and የእስራኤል politics ውስጥ meddle የሚያደርጉ በዲያስፖራ ላይ ያሉ፣ their main agenda is to brainwash Ethiopians, especially አማራ ክልል ያለውን ኢትዮጵያዊ brainwash የሚያደርጉ። ስለ ወልቃይት ጉዳይ ሲነሳ ከዚህ በፊት ልዕልና ቤት ይዤዋለሁኝ። Western ትግራይ የሚባለውን ጉዳይ በተመለከተ it is beyond the ትግራይ issue. Instead triangle ሰርተን ከጎንደርና ከኤርትራ ጋር የሚገናኝ ፕላን አለ። በዛ ጉዳይ ነው letter አለ ብዬ ስል አፋፌን አሉኝና እኔ ኢትዮጵያ አይደለሁም ለእነሱ፣ I'm a Muslim። ብዙን ጊዜ እንደዚህ አይነት ነገር ማውራት አልፈልግም። ብዙን ጊዜ ግን አንተ ስለ ሀገር ጉዳይ ስትናገር የሆነ ነገር ይፈልጉልሃል። Multiple identity ይዘው እኔ እስከማውቀው ድረስ ኢትዮጵያ dual citizenship አትሰጥም፣ በፍጹም ክልክል ነው። እነ መለስ ዜናዊ አገሪቱ እንደፈለገው ያደርጉ በነበረበት ሰዓት አራት አምስት ፓስፖርት ይዘው ሲንቀሳቀሱ እንደነበር እናውቃለን። አሁን ባለው ቆይ mute አድርግ፣ mute አድርግ። Dual citizenship ኢትዮጵያ ውስጥ የለም። እኔ mainstream data ውን ነው የማየው እንጂ የሰዎችን ክስና ወቀሳ አይደለም። ከዛ ባሻገር ደግሞ ምን ይላል? ትላንትና ከኢህአዴግ ሲገባ አብሮ የገባ፣ ኢህአዴግ አሰብንም ኤርትራንም ሲሸጥ ወያኔ አብሮ ሲሸጥ የነበረ አካል ዛሬ ተመልሶ እኛ የህልውና ትግል ላይ ስላለን ኢትዮጵያ እንዳረጀ ባቡር ትቁምና ትግላችንን ስጨርስ እኛ በምንፈልገው መልኩ ሌላ political diplomacy እንሰራለን። አንተ ኢትዮጵያን ያረጀች ባቡር አድርገህ የምታስባት ስለሆነ ሌላው 83 ብሔር ብሔረሰብ ያንተን ገፈት ዘላለም አለሙን ሊሸከም አይችልም። እየሞተ ያለው የደቡብ ወጣት ነው። ባህር እየበላ ያለው፣ እየሞተ ያለው አማራ ክልል የጦርነት ቀጠና የሆነ ቦታ ላይ ያሉ ወጣቶች ናቸው። አሁን ላይ የአፋር ክልል ልጆች በረሃ ላይ ነው እየሞቱ ያሉት። የወሎ ልጆች በረሃ ላይ ነው እየሞቱ ያሉት። ጎንደር በመተማ በኩል ብዙ ልጆች በረሃ ላይ ነው እየሞቱ ያሉት። አንድ አሜሪካ ተቀምጠህ የሀገር ይሄ እኮ የባህር ጉዳይ እኮ ዋናው ዓላማው ምንድን ነው? Population dividend ኣችንን properly manage የምንችለው import export አድርገን ኢኮኖሚያችንን ማሳደግ ስንችል ነው። That's all። አንደኛ ያንን ለማድረግ ደግሞ we have to have navy force ሊኖረን ይገባል። Maritime ሊኖረን ይገባል። Piracy እንደፈለገ weak ሀገር ነች ብሎ ካሰቡ ሸቀጥህን እየወሰደ ይሸጥልሃል። የግድ እኮ የሆነ ነገር ለመውረር አሁን ሌሎች ሰዎች insecurity የሚሰማቸው ሰዎች የሚያስቡትን አንድ ኢትዮጵያዊ on behalf of their mind ማሰብ ከጀመረ ምንድን ነው ባንዳነት ምንድን ነው? እዚህ አሜሪካ ውስጥ እኔ አሜሪካ አይደለሁም፣ እኔ ኢትዮጵያዊ ነኝ። ነገ ችግር ቢፈታ I swear to God I will go to Ethiopia፣ ተከብሬ የምኖርበት ሀገሬ ማለት ነው። ተከብሬ የምኖርበት ሀገር። እዚህ ጋር ግን ስኖር ምንድን ነው ሀገሪቱ ለእኔ የሰጠችኝን benefit በሚመጥን መልኩ ስለ ሀገሪቱ ቆማለሁኝ። ይሄን እንኳን ማሰብ የማትችሉበት ምክንያት ለህዝቡ የምታስቡ አይደላችሁም። ህዝቡ መከራ እየበላ ነው። ትላንትና ይኸውልህ፣ ትላንትና ባህር ዳር ላይ የሰላም እንትን ነበረ። የሀገረ ስብከቱ ጳጳስ፣ የክልሉ ፕሬዚዳንት እንደዚህ ተሰብስበው ሰላም ያስፈልጋል በሚል ማለት ነው። ይሄንን ጉዳይ በ negative connotation አድርገው የሚዲያ ፕሮፓጋንዳ ሲሰሩ የነበሩት መሳሪያ ነፍጥ ይዘው የሚታገሉት አይደሉም። የ chaos ኡ የጦርነቱ ጠመቃ ትርፍ የሚያገኙ የሆኑ በዲያስፖራ ያሉ ሰዎች ናቸው። We have to stop here። አመሰግናለሁ።
እኔ እንዴት እንደሆነ ብሔርተኝነት እኛ ሀገር ብቻ አይደለም ያለው። እኔ ምን አይነት ብሔርተኛ እንደተፈጠረ አይገባኝም። የብሔርተኝነት የመጀመሪያው ሀገሩን መውደዱ ነው። ምክንያቱም ሀገርህ ከሌለች ብሔርህም የለም።
ብሔርተኝነት እኮ ማለት እኔ እንዴት ነው እኔ ሌላው ዓለም እንግዲህ ብሔርተኛ ነው። እንግዲህ ብሔርተኝነት አለ ሌላ ዓለም።
ቴዲ ዛሬ ጨዋ አድማጭ መሆን ያልደነቀ
አንድ እሰጥሃለሁ፣ ወደ አንተ እመጣለሁ። ናይጄሪያ ከ150 በላይ ብሔር ብሔረሰቦች አሉ። አንዳቸውም ግን ናይጄሪያ የምትባል ሀገርን ሲጠሉ አታይም። እኔን ሲያገኙኝ እንደ ናይጄሪያዊ ይነጋገራሉ። የተለያዩ tribe ኦች ማለት ነው። እኔ የእኛ ሀገር ብሔርተኝነት ምን እንደሆነ እኔ እንዴት አድርገው እንደጠመዘዟቸው እንዴት ያለ ትውልድ እንዳፈሩ አላውቅም። እያንዳንዱን ነገር ታመጣላችሁ፣ ከብሔራችሁ ጋር ትለትማላችሁ። እያንዳንዱን ነገር ታመጣለህ። ልክ አገር ትጠበቅ ሲባል የአንተ ብሔርተኝነት የሚፈርስ ይመስላል። የአንተ ብሔርተኝነት የሚጠናከረው መጀመሪያ የጋራ ቤት ሲኖር ነው ሲባል እኔ እንዴት እንደምትረዱ አላውቅም። የመጨረሻ በቀላል አማርኛ እንግዲህ ተናገርኩኝ፣ እኔ በእግር ኳስ አድርጌ ተናገርኩኝ። ይሄ ልንረዳ እኮ የሚገባን ነገር ነው። ሶስተኛው የዓለም ጦርነት እኮ ተነሳ ቢባል የ nuclear war ነው አይደል የሚሆነው? ያለንበትን እኮ ለቀን እኮ የምንሄደው ወደ ሀገራችን እኮ ነው። The worst case፣ በቃ the worst case scenario ወደ ሀገራችን ነው የምንሄደው። ያለችን ሀገራችን ያቺ ናት። አስተዳዳሪዎችን ለውጣቸው፣ ከፈለክ በአፍጢማቸው ትከላቸው ሲባል ሀገርን መውደድ ከገዢው ፓርቲ ጋር ለጥፎ የሚያሳያችሁ ምን እንደሆነ አይገባኝም። እኔ ኢትዮጵያ ትኑር ማለት ገዢው ፓርቲ ይኑር ማለት አይደለም። In fact ገዢው ፓርቲ central government ወይም ደግሞ ማዕከላዊ መንግስት ባልነበረበት ሰዓት እኮ አባቶቻችን እኮ ሀገር ጠብቀዋል እኮ። ሀገር ማለት ማዕከላዊ መንግስት ኖረም አልኖረም እኔና እናንተ በነፍስ እንኳን ተግባብተን፣ ቋንቋ ቢኖረን በቋንቋችን፣ ቋንቋ ባይኖረን በምልክት ተግባብተን፣ በደመ ነፍሳችን ተግባብተን ምን ጠብቃት ማለት ነው። እንዴት ነው ይህችን ሀገር እንድትፈርስ ትፍረስ ምናምን የሚለው ነገር እንዴት ነው አንደበታችሁ ላይ የሚቀለው? እኔ ብዙ ግራ አልገባ ያለኝ ነገር ያ ስለሆነ ነው። እሺ thank you መሐመድ። ወደ አዲስ ታይምስ ልምጣና ወደ
አንድ ደቂቃ ቴዲ፣ አንድ ደቂቃ ብቻ እንትን ልበልና እዚህ ቦታ ላይ I don't have any other issues። ከስር comment ኦች በ negative interpret የሚያደርጉ ሰዎች አሉ። We not talking about religion። ግን ቅድም ቴዲን ቤተ እስራኤላዊ አይደለህም አንተ ብሎ ሲሞግተው እንዴት አወቅ ሲለው አንተ ክርስቲያን ነህ ያለው ዳኒ እስራኤል እዚሁ room ውስጥ ማለት ነው። ስለዚህ ልጁን አስተካክሉት እንጂ እኔ አይሁድን አልጠላም። አይሁድ ዘር ነው። ሙስሊም አለ፣ ክርስቲያን አለ፣ Jew Judaism ይከተል አለ። ኢትዮጵያ ውስጥም ብዙ ብሔር ብሔረሰቦች አሉ። በነገራችን ላይ ትልቅ ንግግር ነው የተናገረው። ክርስቲያን ስለሆንክ ቤተ እስራኤላዊ አይደለህም ብሎ መናገሩ ራሱ ከስር ያሉ ሰዎችን provoke ያደርጋል። I know that there are Orthodox Jew ዎች አሉ፣ they were been persecuted in Israel። እሱ የሚያሞግሰው እስራኤል ውስጥ በየቀኑ persecute ይደረጋሉ። ላሳይ ይችላሉ data።
Okay። አይ እሱ እንትን ሰው ያው የአፍ ወለምታ ምናምን በሚለው እንያዘው።
የአፍ ወለምታ አይደለም ቴዲ፣ ከኢትዮጵያ የሚሄድ የክርስቲያን ቤተ እስራኤላዊ ስላሌለ ነው። እውነቴን ነው። የአፍ ወለምታ
ተረጋጋ ዳኒ።
አይ የአፍ ወለምታ አይደለማ ቴዲ።
እያንዳንዱ ነገር እኛ አንተን እያረምን እያስተካከልን እኛ እዚህ ማደር የለብንም ዳኒ። በቃ ተናገርክ፣ አለፈ። በቃ just move on። ወደ ሀብትሽ እንለፍና እንትን እንላለን። እንደገና አሁን ደግሞ በማስተካከል ተጨማሪ ደቂቃ እንውሰድ እንዴ።
Thank you ቴዲ። ቴዲ እንግዲህ ረጅም ጊዜ አልተገናኘንም። ያው busy ሆኜ ነው የጠፋሁት። ተገናኝተናል ዛሬ ደስ ብሎኛል። አንድ እኔ ቴዲ በሁለታችሁም በኩል የተጋነነ ነገር ስለማይ ነው። ሀገር ወደድን የምትሉም ሰዎች በጣም ቅጥ ያጣ ሀገር መውደድ እናንተ እኛ ሀገር እንወዳለን ትላላችሁ፣ which is wrong። ሀገሬ ብትነካ ሀገርማ 100 ጊዜ ተነክታለች። እንኳን ሄደህ ልትዋጋ ቁጭ በለዚሁ ቴዲ ጋር ስትመጣና ስታወራ ነው የምናውቀው፣ እኛም ስናወራ ነው nobody gonna do this honestly። እዚህ ዲያስፖራ ያለ ፉከራ ብቻ ነው። ሀገሬ ብትነካ ሀገሬ ብትጠራኝ ሄጄ እሞታለሁ። ስንቴ ነው ሀገር ጦርነት ውስጥ የገባችው? መቼ ሄድክ? ካልሄድክም አንተን የዛሬ ዓመት እዚህ ነበር፣ የዛሬ 5 ዓመት እዚህ ነበር፣ ዛሬም እዚህ ነህ፣ ነገም እዚህ ነህ። እንደዚህ አይነት ጨዋታ ውስጥ አትግቡ። ማጭበርበር አያስፈልግም። Honestly እንደዚህ አይነት ነገር አይንን ጨፍን ላሞኝ ምናምን አያስፈልግም። ግን ቴዲ እኔ አሁን ሀገር የምትሉት ነገር concept ኡን እንነጋገር፣ conceptually እናወራ። ሀገር ምንድን ነው ላንተ ቴዲ? ሀገር ማለት ይኸውልህ፣ ለምሳሌ national interest ትላላችሁ። አሜሪካን ሀገር ምንድን ነው immigrant ን ማባረር national interest ነው ብሎ ተነሳ ትራምፕ። ህዝብ ዜጋው ግን ተነሳና against ከሱ ቆመ። ያ national interest ማለት really national interest ነው አይደለም ወይ ነው ጥያቄ።
የሰለጠነ ሰው፣ በተለይ ደግሞ አውሮፓና ካናዳ የሚኖር፣ አሜሪካ የሚኖር ሰው መጠየቅ ያለበት እሱ ነው። የ national interest ምንድን ነው ላንተ? ኢትዮጵያ ውስጥ ወደብ ያስፈልጋል? አዎ ያስፈልጋል። እኔ ወደብ ያስፈልጋል ባይ ነኝ ቴዲ። ኢትዮጵያ ምንድን ነው by any means ወደብ ያስፈልጋት፣ በጦርነትም በፈለገችውም ነገር በስምምነትም ወደብ ያስፈልጋታል ብዬ አምናለሁ። ይሄን አጀንዳ ግን የሀገር ምንድን ነው የዜጎችን interest እና የዜጎችን ሰላም ሳታስከብር፣ የዜጎች ዶክተሮች የሚርባቸው ሀገር ላይ ሲርባቸው ደግሞ ከስራ የሚባረሩበት ሀገር፣ መብት ሲጠይቁ ከስራ የሚባረሩበት ሀገር፣ አንተ ቅድም የ50 ሰዎች ሀገር ነው ትላለህ፣ which is wrong። ኢትዮጵያ የ5ና የ10 ሚሊዮን ካድሬዎች ሀገር ነች። የ5ና የ50 አይደለም ቴዲ። ምናልባትም ከዛ ደግሞ በዘርም በተዋረድም ደግሞ trickle down የሆነ economical ተጠቃሚ ይሆናሉ፣ privilege ያገኛሉ በዘር ማንነታቸው። ትግሬ በመሆን ድሮ ማሸማቀቂያ ነበር ቋንቋው። ዛሬ ኦሮመኛ ማሸማቀቂያ ነው። ኦሮሞ ህዝብ ገዢ ሆኖ አይደለም። ገለቴ የምትባል ልጅ ስላለቀሰች ብቻ አንድ ሰው ተይዞ የሚደበደብበት ነው። Which is wrong። ፍትህ የለም ማለት። አየህ፣ እንዴት ነው ይሄ ሰውዬ የገለቴ ባል ራቁቱን ያየ ነው። ለምንድን ነው ያቺን የአርቲስቱ ሚስት የተገደለችው? ለምንድን ነው እንትና አንዱ ዓለም ጎሳ ራቁቱን ሲደበደብ ለምንድን ነው ያላየ ነው? አየህ፣ የኛና የነሱ አለ። ሀገር የሀገር ባለቤት አይደለ ቴዲ። ይኸውልህ፣ ለምንድን ነው አንዱ ዓለም ጎሳ ራቁቱን ያላየ ነው? ለምንድን ነው? የጠፋው ነፍስ ነው አይደለ? ገለቴ ግን ቤት ጠፋብኝ፣ 11 ቤት ጠፋብኝ ስላለች ልጁ ተፈልጎ ተደብድቦ አይኑ ፈርጦ ሚዲያ ላይ እንዳይቀርብ ተደርጎ ይሄ ግፍ የሚሰራበት ሀገር ነው። ይሄንን መጀመሪያ በትክክሉ እንደዚህ አይነት selective የሆነ አንዱ የበላይ የሚሆንበት፣ አንዱ ፍርድ የሚያገኝበት፣ አንዱ የሚደበደብበት፣ አንዱ የሚገደልበት ሀገር እንዳይኖረን ማድረግ ስችል ዜጎች ይተባበራሉ። National interest ይገባቸዋል። አንተ በትንሹም በትልቁም ሁሉም እየተነሳ የፈለገውን
አንተ ባለህበት ሀገር ዜጎች እኩል ነው treat የሚደረጉት?
Most likely የተወሰነ ይኸውልህ ዜጎች
Most likely.
Most likely በብዛት በአብዛኛው።
Okay። ዲሞክራቶችና ሪፐብሊካኖች የሚፎካከሩት እኔ የተሻለ ለዜጎቼ service እሰጣለሁ፣ በተሻለ ሁኔታ የ national interest አስጠብቃለሁ በሚል ነው አይደል?
Yes, exactly.
አንተ የምትታገለው ለምንድን ነው?
እኔ ምን ለኢትዮጵያ ኢትዮጵያ ውስጥ ነው እዚህ ነው የምትለው?
ለምሳሌ የፋኖ ደጋፊ ነህ።
እሺ።
ትግል ውስጥ ያለው ለምንድን ነው?
እኔ ትግል ውስጥ ያለሁት የኢትዮጵያ ሕዝብ፣ የአማራ ሕዝብ ነፃ እንዲወጣ፣ እየተገደለ ስለሆነ፣ እየተፈናቀለ ስለሆነ፣ መብቱ እየተረገጠ ስለሆነ፣ የሀገር ባለ አዲስ አበባ አትገባም የሚባል ስለሆነ፣ በግሬደር ቤቱ የሚፈርስ ስለሆነ ይሄ ሕዝብ ነፃ መውጣት አለበት ብዬ።
ስለዚህ ስርዓት ለመቀየር ማለት ነው።
ስርዓቱ መፍረስ አለበት። አምባገነን ነው of course።
Whatever የፈለግከውን በለው አንተ።
ምን አገባ አንተ? የአሜሪካ ዜጋ ነህ።
አንዴ አንዴ።
የሰው ዜጋ ሆነህ ለምንድን ነው የሰው ሀገር የምታወራው?
አንዴ አንዴ ከሀብትሽ ጋር ቆይ ቆይ ትልልቅ ሰዎች
Doesn't matter የአሜሪካ ዜጋ ሆንኩኝ የምን ዜጋ ሆንኩኝ ኢትዮጵያዊ እኮ ነኝ። ትውልደ ኢትዮጵያዊ ነኝ ወንድሜ።
አንዴ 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 አንዴ፣ እናንተ ባላችሁበት ሀገር ላይ እንደው አይናችሁ የምታየው ነገር ምስኪን እዚች ምስኪን ሀገር ላይ ጨካኝ አትሁኑ። ሀብትሽ፣ ለምሳሌ አንተ የምትደግፈው የፋኖ አደረጃጀት አለ።
Exactly.
ያ የምትደግፈው የፋኖ አደረጃጀት በለስ ቀንቶት 4 ኪሎ ቢገባ እንዲዘረጋልህ የምትፈልገው ወይም ደግሞ አሁን ተበላሽቷል ብለህ የምታማራውን ነገር እንዲያስተካክልልህ ትፈልጋለህ።
ፋኖ ብቻው እንዲያስተካክል ሳይሆን ኢትዮጵያ ውስጥ እኔ የምፈልገው፣ ቆይ የጠየቀኝን ልመልሳ ስለጠየቀኝ፣ እኔ ኢትዮጵያ ውስጥ የምፈልገው
እንድትረዳው ነው። Okay፣ ከኦነግም ጋር በጣምራ ሆነ የሚሆን ከማንም ጋር ሆነ ፋኖ ብቻውንም ብለው whatever አሁን ያለውን ስልጣን፣ አሁን ያለውን ፓርቲ አስወግደህ የምተክለው መንግስት አሁን የምታነሳውን ቅሬታ የሚደግም ሳይሆን የሚያስተካክል እንዲሆን ትፈልጋለህ።
Exactly.
ስለዚህ ቅሬታ ከአስተዳዳሪ አካላቶች ጋር ነው እንጂ ከሀገሪቷ ጋር አይደለም።
አይደለም። ከሀገሪቷ ጋር ማለት ምን ይሆናል? እኔ ያልኩህ እኮ ወደብ ያስፈልጋታል፣ ያስፈልጋታል። ወደብ ግን ይኸውልህ መጀመሪያ ደረጃ
እኛ ሀገራችንን እንወዳለን ማለታችን
No, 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 no። እኔ እኮ ሀገርን መውደድ፣ ይኸውልህ ሀገርን መውደድ በተግባር ይገለጽ። ቴዲ፣ ሂድና ተዋጋላት። አንተም እዚህ ሀገር እንወዳለን
አይደለም። ለምሳሌ ሀገሬ መውደድ
ቆይ አዳምጠኝ። ሀገራችሁን መውደዳችሁን በተግባር አሳዩን። በወሬማ ሁሉም ይወዳታል ሀገሯን። ግን እኔ የምለው ምንድን አሁን ኢትዮጵያና ኤርትራ ጦርነት ቢገጥሙ ቴዲ ትሄዳል፣ ትዋጋል?
የኔ ተሳታፊነት
እኔማ ድብና አድርጌ ተዋግቼላታለሁ፣ አውርቼላት ሳይሆን እኔ አንተ አሁን ከኔ ጋር እኩል ማውራት አትችልም።
ቴዲን ነው የጠየቅኩት።
እንደዛ አይደለም። ቆይ አንዴ።
እዚህ ውስጥ አለና እኛ የተዋጋ ነው ስለ ሀገራችን።
ቆይ በመድኃኒዓለም ቆይ አንዴ፣ የሚያደምጡ ሰዎች ፍንትው ያለ ውይይት ይስሙ። ሀብትሽ፣ ለምሳሌ አንተ መንግስት የምትቀይረው ያስመረረህ ነገር እንዲስተካከል ነው።
Exactly.
ይሄ ያስመረረ ነገር የተፈጠረው ስልጣን በያዙ ሰዎች እንዝላልነት ነው ወይም ደግሞ መልካም አስተዳደር እጦት ነው?
አይደለም።
እና በምንድን ነው?
በብሔር አድሎ ነው። ኢትዮጵያ ውስጥ ያለው ትናንትም የነበረው የብሔር ስርዓት ነው። አዳምጠኝ። እንዝላልነት ነው፣ የመልካም አስተዳደር don't ይሄንን ምንድን ነው አንተ አሳንሰህ አትግለጸው ቴዲ። ኢትዮጵያ ውስጥ
እኔ እኮ ቆይ እያልኩ ያለሁት አሁን የምታየው ሁሉ ለምሳሌ የአማራ ሕዝብ መገደል፣ የሐሰት ትርክቱ፣ የኦሮሞ ሕዝብ መገደል፣ የትግራይ በለው ኢትዮጵያ ውስጥ ያለው የዜጎች በሰላም ወጥቶ በሰላም ያለ መግባት የመልካም አስተዳደር እጦት ወይም ደግሞ የአስተዳዳሪው አካል ድክመት ነው።
ይኸውልህ፣ የመልካም አስተዳደር እጦት አሜሪካን የምኖርበትም ሀገር አለ። ብዙ ሪፎርም የተደረገ ነገር አለ፣ ወደፊትም ይደረጋል። That's not the case። ኢትዮጵያ ውስጥ ያለው የዘር መድሎ ነው፣ አፓርታይድ ነው። ቴዲ፣ you need to get this right።
ያን የፈጠረው ማን ነው?
ስርዓቱ።
ስለዚህ ስርዓቱ ነው የምታስወግደው እኮ እያልኩ ነው። ስርዓቱ
Exactly.
ቆይ ቴዲ፣ የዘር ፖለቲካ ተመችቶኛል የሚል ኢትዮጵያዊ ካለስ?
አንዴ ቆይ አንዴ።
ይህን ጥያቄ እኔ ይመቸኛል ካልኩ መብቴ አይደለም?
አንዴ መስፍኔ አንዴ፣ ከአሁን በኋላ ሁለተኛ እድል አልሰጥህም please። ቀጥሎ የምትናገረው አንተ ነህ። ሀሳቡን ይጨርስ። አድማጮቼን አናደንቁራቸው please። ሀብትሽ፣ የመጀመሪያው ብሔርተኝነትን ተጠይፈ የብሔር ፖለቲከኛ ሆነ ብሔርተኝነትን እንዴት እንደምታስወግድ ባይገባኝም ቅሉ በለስ ቀንቶ 4 ኪሎ ስትገባ ይሄ የተማረርክበትን ነገር ልትቀይር ነው የምትመጣው።
Exactly.
ይሄ ከሀገር ጋር የሚያገናኘው ነገር የለውም። አሁን እኛ አንተ የምታደርገው ነገር አንተ ጸብ ከሀገር ጋር ሳይሆን ጸብ ከአስተዳዳሪው አካል ጋር ነው።
እኔ ከሀገሬ ጋር ጸብ አለኝ መቻልኩኝ?
ታዲያ ሀገር መውደድ አይገባኝም ምናምን የምትለው ታዲያ?
No, ይኸውልህ፣ thank you፣ እሱን explain ላደርግ ነበር። ይኸውልህ፣ ሀገር መውደድ ማለት ለእኔ ቴዲ፣ ይኸውልህ፣ አሁን እዚህ ሀገር አሜሪካን ሀገር ምሳሌ እኮ ሰጠው። በሰለጠነው ዓለም አሜሪካኖች ለምሳሌ እዚህ ሀገር በብዙ ሺህ የሚሆኑ እንትኖችን immigrant ኦችን እያነቀ ትራምፕ license ያላቸውን፣ ህጋዊ መኖሪያ ፈቃድ ያላቸውን፣ የሌላቸውንም farmer ኦቹንም እያነቀ ወደ እስር ቤት ሲወረውር ዜጋ ያለበት፣ ሰው ያለበት፣ ህሊና ያለበት ሀገር ስለሆነ ዜጎች ወጡና አደባባይ "We don't need a king, we need constitutional right እንፈልጋለን" ብለው እኔ የምኖርበት ከተማ ራሱ ተጥለቀለቅ። ይሄ ምን ማለት ቆይ አዳምጠኝ።
Thank you.
አሁን ቆይ አላቋረጥከኛ፣ ሀሳቤ ልጨርስ። እሺ።
King አንፈልግም፣ dictator አንፈልግም አሉ እንጂ አሜሪካ የምትባል ሀገር ትፍረስ አንፈልግም ብለዋል።
የአሜሪካ ባንዲራ አቃጠሉ እስከ ጭራሹ። አንድ ነገር ላዳምጥ። ይኸውልህ አየህ፣ ከሀገር በላይ ሰብአዊነት ይቀድማል።
እና የአሜሪካ ባንዲራ አቃጥለህ ታድራለህ።
አዳምጠኝ። የአሜሪካ ዜጎች የአሜሪካ ባንዲራ እያቃጠሉ፣ ቆይ ልጨርስልህ፣ ሀሳቤን ልጨርስ። እኔ እኮ በላይ በላይ አንድ ደቂቃ ማውራት የለብኝም። ይኸውልህ፣ የአሜሪካ ዜጎች ከ government ኣቸውን አውግዘው ሀገራቸውንም ባንዲራ እያቃጠሉ ቁጣቸውን አሰሙ። እኔ የምልህ ዲሞክራሲ ማለት እንዲህ ነው። ኢትዮጵያ ውስጥ ዜጎች ዶክተሮች የማይበሉበት ሀገር ተፈጥሮ፣ ድሃዎች በሌሊት ቤታቸው የሚፈርስበት ሀገር ላይ፣ አማራ መሆን ደግሞ አንገት የሚያስቀላበት ሀገር ላይ ሀገር ውደዱ ወደብ ይምጣል የሚል የመጨረሻ ምንድን ነው ሲርብህ ለምን ኬክ አትበላም የሚል ጨዋታ ይሄ በሰው ደም ላይ ማራገጥ ነው። ምን አለ መሰለህ ለአንድ አማራ አዳምጠኝ፣ ቆይ ልጨርስ ሀሳቤ።
አንዴ አንዴ እሰጥሃለሁ። ቆይ ሀብትሽ፣ አንተ ጋር ለሌሎቹ ቢሰራው አንተ ጋር ሲደርስ እንትን የሚለው ነገር የለም።
እኔ እኮ ሀሳቤ ልጨርስ እኔ
እሰጥሃለሁ። ቆይ አሁንም አንድ የተምታታብህ ነገር ሀብትሽ፣ ወይም ደግሞ የተደበላለቀብህ ነገር አንድ አሜሪካዊ ወይ በዲሞክራቶች ይናደዳል ወይ በሪፐብሊካን ይናደዳል እንጂ አሜሪካ የምትባል ሀገር ትፍረስ አይልህም።
ምንድን ነው ምንድን ነው? ይኸውልህ አሁን እኔ ሁሉም ይኸውልህ አዳምጠኝ። ሁሉም አሜሪካኖች ተነስተው አሜሪካ ትፍረስ አሉ አላልኩም።
ቁጣቸው ግን እስከ ምን ድረስ ነው? የሀገራቸውን ባንዲራ እስከ ማቃጠል፣ ሀገራቸውን እስከ መስደብ ድረስ፣ እስከ መጥላት ድረስ ይሄዳል። ይሄ ለምን መሰለ? መብት ሲረገጥ የሰው ልጅ፣ ህሊና ያለው ልጅ፣ ህሊና ያለው ሰው ዜጋ ይሄንን ያደርጋል ማለት ነው። እስከ መጨረሻው ይሄዳል ለሰው ልጆች መብት።
ገብቶሃል? የምትታገለው ለዛ ነው።
አሁን አዳምጠኝ እኮ አሜሪካኖቹ አሁን የኔን መብት
ቆይ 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 ቆይ፣ ስማ፣ እሰጥሃለሁ። ቆይ፣ የዜጎችን ሮሮ ይዘህ ታዳጊ ህፃናቶች ሀገራቸውን እንዲጠሉ አይደለም መናገር ያለብህ። ይሄን የፈጠረብህን መንግስት መንግለጥ አለው።
እንዴ ይኸውልህ፣ በመጀመሪያ ደረጃ አዳምጠኝ። ታዳጊ ህፃናቶች ለምንድነው ሀገራቸውን የሚጠሉት? መንግስትን እንዲጠሉ እኮ እየተቃወምኩ ነው እኮ። እኔ የኢትዮጵያን ባንዲራ ባቃጥል፣ ኢትዮጵያን ብሰድባት፣ ብረግማት ከደረሰብኝ በደል እንደሆነ ታዳጊ ህፃናቶች ያውቃሉ። እናቴ ስትገደል አይተዋል። ህፃናት ልጅ ሁለተኛ አማራ አልሆንም ብላ ህፃን ልጅ የ7 ዓመት ልጅ ስትታረድ አይተዋል። ስለዚህ እኔ ህፃናቶች የማይማሩበት፣ ህፃናቶች የሚገደሉበት፣ እናቶች የሚገደሉበት ሀገር ላይ ስለ ሀገር ዘምር፣ ወደብ ሊመጣል ነው እስክስታ ጨፍር የሚል ይሄ ምንድን ነው? በጣም ቧልት መስማት የለብኝም። ምን መሰለ፣ አሁን ተጠቃሚ የሆነው መስፍን ፈይሳ ሂድና ይዋጋ፣ አዳነች አቤቤ ትዋጋ፣ ወደብ ታስመልስ ከነ ሻቢያ ጋር ሄዳ፣ አብይ አህመድ ይዋጋ፣ ሽመልስ አብዲሳ ይዋጋ፣ ማን ነው ተመስገን ጥሩነህ ይዋጋ። አማራ ምን አገባው? የአዲስ አበባ ህዝብ ምን አገባው? ዶክተሩ ምን አገባው? የራበው የኢትዮጵያ ህዝብ ምን አገባው? ሀገር እየዘረፉ ያሉ፣ ሀገር እያደሙ ያሉ ነውረኞች፣ ሌቦች ሄደው ለሀገር ይዋጉ፣ ለሀገር ይዋጉ። እናያቸው። ሀገር የለንም እኛ። እኛ ሀገር ሲኖረን ስለ ወደብ እናወራለን። መጀመሪያ በከተማ ውስጥ ወጥተን መግባታችን፣ በህግ ፊት ለፊት እኩል መሆናችን፣ ባንዲራ እኛ እኮ ቴዲ ስለ ሀገር ነው አንተ የምታወራው። ኢትዮጵያ ባንዲራ የለበሰች እናት እኮ ከቀሚሷ ላይ ከነጠሏ ላይ እኮ ባንዲሯ ይገነጠላል። ይህ አዲስ አበባ ላይ አልሆነም። ስለ የትኛው ሀገር ነው የምታወራው?
እኔ በጣም እኔ
No፣ እውነት እንነጋገር።
And same guy ጠዋት ይመጣና ኦሮሞን ተነካና በሜንጫ እልሃለሁ ትላለህ።
No, ያው ነው አንተ ቴዲ ምን መሰለህ፣
No, አሁን ደግሞ
point ኡ የሚያሸንፍ የለም። አዳምጠኝ።
እኔ እንደዛ አይደለም። ቆይ ቆይ ቆይ፣
Point ኡ ማሸነፍ ሲያቅትህ በሜንጫ የሚለውን ታነሳለህ አይደለም?
ቆይ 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 ቆይ፣ ላስተካክል። ቆይ።
እሺ።
የምትናገረው በደል ሁሉ ደርሶብሃል።
ስለዚህ ምን አገባኝ እኔ ስለ ሀገር?
ቆይ ቆይ፣ ሙሉ የበደለ ስርዓቱ ነው።
No፣ ስርዓቱ ማለት ምን ማለት ነው?
አስተዳዳሪ አካላቶች አሁን የደረሰብን በደል በቃ እንዲፈጸሙብህ አድርገዋል። ስለዚህ
ቆይ፣ ስርዓቱ የኢትዮጵያ መንግስት ነው አይደል?
ስለዚህ አንተ የምትታገለው ሀገር ለማፍረስ ነው ማለት ነው።
No, አይደል። ሀገሬን ለምን አፈርሳለሁ? እኔ ሀገር ለማፍረስም አልተባበርም።
ስለዚህ
የኔ ጥያቄ የኔን መልስ እኮ አሁን እኮ አንተ መሰለህ እየተጫንከኝ ነው። አሁን የመሰለህ እኔ ሀገር ለማፍረስ አልተባበርም። ለሀገር ድማ ቁሰል አትበለኝ። እኔ ባንተ ቆስያለሁ፣ ባንተ ደምቻለሁ እያልኩ ነው። መጀመሪያ አንተ የሰው ስጋ የበላኸው፣ የአማራን ህዝብ ደም የጠጣው፣ የኢትዮጵያን ህዝብ ዶክተሮችን የምታሰቃየው ሌባ ሂድና ድማ፣ ሂድና ታገል፣ ሂድና ሙት። አያገባኝም። እኔ መጀመሪያ ይሄ የቆሰለውን ይኸውልህ ባንተ ፖሊሲ ምክንያት፣ ባንተ ሌብነት፣ ባንተ ዘረኝነት ምክንያት የራበውን የዶክተር ልጅ ከቻልኩ እንጀራ አቀብለዋለሁ፣ ከቻልኩ ዳቦ ሰጠዋለሁ፣ ከቻልኩ አብሬው አለቅሳለሁ፣ ከድሃው ጋር አብሬ እበላለሁ። ሀገር ማለት ለእኔ ሰው ነው። ሰው የሌለበት፣ ሰው የማይከበርበት ሀገር ምንድን ነው? የሽመልስ አብዲሳ ሀገር ነው ያለው። የአብይ አህመድ አብዲሳ፣ የመስፍን ፈይሳ ሀገር ነው ያለው። ፈይሳ ከሆንክ የምትከበርበት፣ ገለቴ ከሆንክ የምትከበርበት ሀገር ነው ያለው። እኔ ለዛ አልታገልም። ትናንትና ሀጎስ መሆን መንገድ ያስከፍት ነበር። ዛሬ ገለቴና ፈይሳ መሆን ይኸው ፍርድ ቤቱ ራሱ ፍርድ ቤት ሳትቀርብ መንገድ ላይ ተይዛ አይኔ ይጠፋል፣ በቦክስ ትደበደባለህ፣ ራቁትን ትታሰራለህ። For what? ይህንን ሀገር ነው አትበለኝ ቴዲ፣ አልሰማም። ሀገር ነው አትበለኝ።
ወደ ሌሎች እንሄዳለን።
ወደ ሌሎች እንሂድ። ግን እኔ ይሄን ሀገር ብዬ አልቀበልም።
እናንተ ብሔርተኞች
ምንም ብሔርተኛ እኔ ከሀገር ነው የማወራው። ሀገሬን ከመውደድ ነው የማወራው። ብሔርተኝነት ይሄ ብሔርተኝነት ኦሮሞ ሲነካ ሜንጫ አነሳለሁ ብለሃል።
No. አይደለም። No, እንደዛ አይደለም።
No ቴዲ፣ ኦሮሞ ሲነካ ሜንጫ አነሳለሁ ምለው ለምንድን ነው? No፣ ኦሮሞን ብትነካ ሜንጫ አነሳለሁ ምለው እኮ ኦሮሞንም ስለምወድ ነው።
እሺ፣ ወደ ሌሎች
አይደለ? ስለዚህ እኩልነት ይምጣ ነው እያልኩ ያለው።
አንዴ ወደ ሌሎች አሁን አንተ የምትናገረው ንግግር እርስ በእርሱ ይምታታባ
አይምታታም። እስኪ አንዱን ነገር አውጣው፣ የሚምታታውን አውጣው።
ልንገርህ።
እሺ።
የተምታታብህን ልንገርህ።
Go ahead፣ አውጣው እስኪ።
አንተ የምትታገለው ከማን ጋር ነው?
እኔ የምታገለው ከዚህ ከጨቋኝ ከፋሽስታዊ የአብይ አህመድ የኢህአዲግ ስርዓት፣ ይሄን አስተሳሰብ ደግሞ ብዙዎች ይደግፉታል። ይሄንን ስርዓት ነው የምታገለው።
ነገርከኝ። ስርዓቱ ነው የምትታገለው።
Exactly.
ትላንትና ንጉሳዊ ስርዓት ነበረ።
Yeah፣ እሱም የራሱ ችግር አለበት።
በመከራ ውስጥ ነበርን።
Yes, exactly.
ከዛ አምባገነናዊ ስርዓት ነበረ። በመከራ ውስጥ ነበርን።
ትክክል።
ከዛ ኢህአዴግ መጥቷል። መከራው እንደዚህ አለ።
Yeah፣ ትክክል።
ከውስጥ መጣ ከውጭ መጣ ይበሉ እንዴት እንደመጣ ፈጣሪ ይወቀው። ብልጽግና የሚባል ፓርቲ አለ። መከራው አለ።
Exactly.
ፓርቲ ይመጣል፣ ፓርቲ ይሄዳል። ባለስልጣን ይመጣል፣ ባለስልጣን ይመጣል። የሚመጣ ሁሉ በሚዘረጋው ስርዓት ዜጎችና ህዝብ ይበደላሉ።
No ቴዲ።
ቆይ መበንዳሪ ያለ ስማኝ፣ ሀገር እኮ ማለት ሀብትሽ፣ ሀገር ማለት የመጀመሪያው ነገር ዳር ድንበሯ በ delimitation ም በ demarcation ም የተወሰነላት ሉዓላዊ ሀገር፣ ባንዲራ ያላት፣ internationally recognized የሆነች፣ ወራሪ ሲመጣ እኔና አንተን ሊያጠፋ የሚመጣባት፣ ገባህ አይደለም? ሀገር ማለት እኔና አንተ ነን። እኔና አንተ እቺ unified በሆነች ወይም ደግሞ በ delimitation እና በ demarcation ቅርጽ በያዘች ውስጥ እንኖራለን። ስንኖር አስተዳዳሪዎቻችን ምቹ environment አልፈጠሩልንም። ስለዚህ አስተዳዳሪ ነው የምትቀይረው። አስተዳዳሪ መቀየርና አስተዳዳሪ መትከል ከሀገር ጋር የሚያያይዘው ነገር የለም።
የሚያያይዘውን ነገር ልግለጽ። እኔ አንድ በ2 ደቂቃ ስጠኝና ልጨርስ ሀሳቤን ስለቆራረጥ። ያ 2 ደቂቃ የማያይዘውን ነገር ልንገር። ስራ አገሩን እያስተዳደረ ያለው ፓርቲው ነው፣ የብልጽግና ፓርቲ ነው። ፖሊሲ የሚያወጣው፣ ዶክተሮችን በልተው እንዳያድሩ የሚያደርገው የብልጽግና ፓርቲ ነው። ሀገር ላድን ነው ከኔ ጋር ተሰለፉ የሚለውም ይሄ ፓርቲ ነው። አየህ፣ contradict ያደርጋል ማለት ሀገር እያደማ፣ ሀገር እያፈረሰ፣ ዜጎች እያስራበ፣ ዜጎች በድሮን እየጨፈጨፈ እንደገና ሀገር ላድን ነውና ወደብ ላመጣላችሁ ነውና አብራችሁኝ ተሰለፉ የሚለውም ይሄው ገዳይና ጨፍጫፊ ቡድን ነው። Wait a minute, wait a minute።
የጥያቄ ሰዓት ነው።
እሺ።
የጥያቄ ሰዓት ነው።
እሺ፣ ልጨርስ።
ግብፅ ታሪካዊ ጠላታችን ናት አይደለችም?
ነች፣ በጣም በደንብ ነች።
አንድ ሀገር ውሃ ጋር መጠጋቷ ሸቀጥ ከማስገባትና ከማስወጣት ውጪ የ national security ጉዳይ ነው አይደለም?
የ national security ጉዳይ ነው። የእኔ ኢትዮጵያ ወደብ ያስፈልጋታል። National security ጉዳይ ነው።
የ national security ጉዳይ ነው ብለህ የምታምነው?
በአምናለሁ።
ብልጽግና የሚባል ፓርቲ ኖረም አልኖረም የ national security ጉዳይ ነው ብለህ ካመንክ ይሄንን ለማስጠበቅ ቀስቃሽ አያስፈልግህም።
ቀስቃሽ አያስፈልግ። Exactly.
አያስፈልግም። አየህ ለምን?
አያስፈልገኝም፣ አያስፈልገኝም። በተለይ ብልጽግና።
ቶ ብልጽግናን ቶ በአፍጥሙ ትከለው እኮ አልኩህ። I don't care እኔ ስለሱ።
Okay። ስለዚህ ለምንድነው ብልጽግና የሚቀዘቅዘኝ? ለዛ እኮ ነው።
የ national security ጉዳይን ከገዢ ፓርቲ ጋር ታያይዝ።
አያይዘዋለሁ አልኩ።
ወይ ልንገርህ፣ እሺ፣ ወደ ሌላው ልምጣልህ። ግብፅ ዲሞክራሲያዊ ሀገር ናት ወይስ አምባገነናዊ ስርዓት ያለባት ናት?
ግብፅ ኦሮሞን አማራን ብለህ ዜጎቿን አትገልም። አምባገነን ነች። ብሔር ዜጎቿን ግን አንተ የዚህ ብሔር ነህ ብለህ አትገልም። ኢትዮጵያ ውስጥ ግን አንተ የዚህ ብሔር ነህ ብሎ አማራን 1 ሚሊዮን አማራ ከወለጋ ያፈናቅላል፣ ይገላል። መንግስት ነው የሚያደርገው ይሄን።
ይሄን መንግስት ቀይረው እኮ አልኩ። እንዴት ያለ
ስለዚህ አታወዳድር። መጀመሪያ ግብጾች፣ ቆይ አንተ እኮ አሁን ልዩነቱን አላወቅም ቴዲ። ልዩነቱን ለምንድን ነው የማይገባህ አንተ?
ቆይ፣ ኦሮሞ አማራ እየተባባላችሁ እናንተ እዛው ተለፋደዱ።
አልተባባልንም። ተባልን እኛ ተብለን ተገደልን። ቴዲ፣ አልተባባልንም። No, no, no። ኦሮሞ አንተ ለመሰለ አየህ ምን መሰለህ ቴዲ፣ ሁል ጊዜ ነው ሁል ጊዜ ይኸውልህ ምን መሰለህ አዳምጠኝ።
ተረጋጋ።
ሁል ጊዜ ምን ታደርጋለህ መሰለህ፣ ይሄ ምንድን ነው false equivalence ትፈልጋለህ። እኛ ኦሮሞ አማራ አልተባባልንም። አማራ ተብለን ተገደልን።
እሱን ተው፣ እሱን ተው።
በቃ ይሄ ነው።
ቆይ ሀብትሽ፣ ቆይ ተረጋጋ።
ውሃ ጠጣ። እሺ።
ተረጋጋ ሀብትሽ፣ አታቅልጠው። ከአማራ በላይ አማራ መስላት አትጩ።
እኔ ግጥም አድርጌ አማራ ነኝ። እመብርሃንን ቴዲ ግጥም አይደል ከአማራ
አሁን ምስልም ጀመር እኮ አይደለ ቴዲ? ዛሬማ ትንኮሳ ነው።
ፎቶ ይኸውልህ፣ እስና እኔ ይኸውልህ እስና አርባ እኔ የአማራነት ቴዲ ከአማራነት ጋር ያለኝ alliance እስና የብሔር አድርጋ አትውሰደው። እኔ በብሔር ቅይጥ በብሔር ቅይጥ ነኝ፣ ችግር የለብኝም። በተለይ ደግሞ የአዲስ አበባ ልጅ ነኝ። ግን እኔ ከአማራ ህዝብ ጋር
አዲስ ትንኮሳ ነው፣ ትንኮሳ ነው፣ ትንኮሳ ነው፣ አዲስ ትንኮሳ ነው።
I understand። የአማራ ህዝብ ጥያቄ ግን የኔ ጥያቄ ነው። ቴዲ።
ኧረ ሀብትሽ፣ እኔ እኮ በነገራችን ላይ እንዲህ ያለ እኔ እንትን በጣም ጓደኞቼ ስለሆናችሁ ስለማከብራችሁ ነው እንጂ ታውቃለህ፣ እኔ እንደዚህ አልዳረቅም። ቆይ point ኤ ግን መሰለህ ሀብትሽ፣ ወደ ጋራ መግባባት እንምጣ ሀብትሽ፣ ለምን መሰለህ? እኔ እንዲፈጠር የምፈልገው የኔን የውስጤን ቅናት ልንገርህ። ለምሳሌ የግብፅ constitution ላይ preamble ኡ ላይ ብትገባ "Egypt is Nile, Nile is Egypt" ይላል።
Exactly ይላል። አዎ።
ሙርሲ ዲሞክራሲ በዲሞክራሲ መንገድ የተመረጠው ሙርሲ በአምባገነናዊ አሁን አልሲሲ ሲተካ ግብፃውያን ውስጣቸው ነዷል። ሆስኒ ሙባረክ ከሄደ በኋላ አሁን የተፈጠረው መንግስት እጅግ የወጣለት dictator ነው። እጅግ የወጣለት ገዳይ ነው። እጅግ የወጣለት የፕሬስ ነፃነትን የሚያፍን ነው። ዛሬ ግን አንድ ግብፃውያን ይህን ሁሉ በደል ችሎ በናይል ጉዳይ ላይ ብትመጣበት ያጠፋል እኔ እናንተ።
ስለዚህ
አየህ፣ national security ማለት ሀገር ማለት
እኔ የግብፅ ሰው ቢመጣ እኔ ማጠፋዋለሁ።
ቆይ እሱን አይደለም፣ እኔ ብሔርተኛ ሆነ እኮ ነው የምልህ። አሁን ለምሳሌ ግብፃውያን አልሲሲን ይቀይሩታል፣ ሌላ ፕሬዚዳንት ያመጣሉ። ሙርሲን ይቀይራሉ፣ ሌላ ያመጣሉ። ሆስኒ ሙባረክን ይቀይራሉ፣ ሌላ ያመጣሉ እንጂ በግብፅ ብሔራዊ ጥቅም ላይ አይደራደሩም። በግብፅ ቆይ አንድ ግብፃዊ እዚህ ጋር ብትጋብዘው አልሲሲ እየገደለኝ ነው የታባቷ ከፈለጋችሁ አባይን ገድቡ አይልም። እኔ እየተገደል ቆይ እኔ ካይሮ ውስጥ እየተገደልኩኝ እኔ እየሞትኩኝ አንተ ስለ አባይ ግድብ ትነግረኛለህ፣ ስለ ናይል ትነግረኛለህ እንዲህ አይልም አንድ ግብፃዊ። ከነመከራው እጅ በእጅ እኔ እናንተን ለማጥፋት ይመጣባል።
ያ እሱ አሁን ልዩነቱን ቅድም እስራኤል
አየህ፣ አንተም ስልጣን ላይ ብትወጣ ዜጎችን ትገላለህ። በአንተ ደስተኛ ማይሆን ማህበረ የህብረተሰብ ክፍል ይፈጠራል። ቆይ ልንገርህ፣ ልክ በንጉሳዊ ስርዓት ደስተኛ እንዳልሆኑ ሁሉ፣ በደርግ ደስተኛ እንዳልሆኑ ሁሉ፣ በኢህአዴግም ደስተኛ እንዳልሆኑ ሁሉ መንግስት ሄዶ መንግስት በተተካ ቁጥር የሚደሰት part አለ፣ የሚከፋ ደግሞ የህብረተሰብ ክፍል አለ። ስለዚህ አንተ ተበደልኩኝ ስላልክ ሀገር ትጠፋለች ማለት አይደለም፣ ወይም ትጥፋ ማለት ትክክል አይደለም። ሀገር ትኖራለች። እኔ እናንተ እናልፋለን። ፓርቲ ይመጣል፣ ፓርቲ ይሄዳል።
I understand ቴዲ፣ ፓርቲ ይሄዳል። ቆይ እኔ አንድ ደቂቃ ልጨርስ። ይል አንተ ያንተ false equivalence ምን መሰለ? ለምሳሌ ግብፃዊያን በዘር ማንነታቸው የሚገደሉበት ሀገር አይደለም። አምባገነን ይኸውልህ፣ አሁን ለምሳሌ የደርግ መንግስት፣ አሁን ለምሳሌ አንተ የምትለውን ክርክር መንግስቱ ኃይለማርያም የኢትዮጵያ መንግስት ቢሆን ኖሮ፣ ቆይ ቆይ አንድ ጊዜ mute አድርገው ወንድም።
ቆይ ቆይ ግብፃውያን ቆይ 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 አንዴ
mute አድርገው፣ ቆይ አንድ ጊዜ ቆይ።
ቆይ ሀብትዬ።
ቆይ አይን ለምን እኔ ሀሳብ ጨርስ ፍሬም ሌላ ቀይር።
ቆይ ላስተካክል ለመሰለህ።
ቴዲ፣ አንድ ሰዓት ሙሉ።
ነው፣ አንድ ሰዓት አለው።
አንዴ አንዴ በእናታችሁ ቆይ ሀብትዬ ቆይ። አሁን እናንተ አሁን ብሔርተኞች የግድ ከእናንተ ጋር ትክክለኛ equivalency መስሎ የሚታያቸው ትክክለኛ አገዳደል ከነገርኩ ነው። ግብፃውያን ቆይ ቆይ በብሔረ ቆይ አይገደሉም ልበልህ።
አይደለም።
ግብፃውያን ለምሳሌ በልዩ ልዩ ሁኔታዎች በነገራችን ላይ በዓለም ላይ የሰዎችን የዜጎችን ሰብአዊ መብት በመደፍጠጥ ግብፅ top 5 ውስጥ ነው ያለችው። ገባህ አይደል? ቆይ የግብፃውያን በዘር አይገደሉም እንበል፣ በሌላ መንገድ ግን ሰብአዊ መብታቸው ይደፈጠጣል፣ እጅግ ሰቅጣጭ በሆነ መንገድ። አየህ
ቴዲ
ሩቅ መንገድ ይገደላሉ።
አይ ነው ገብቶኛል እኮ ደጋግመህ ነው። እኔ ይኸውልህ ባጭሩ ልመልስልህ። አሁን የወያኔና የአብይ፣ በተለይ የወያኔ ሄደ አይደለም። አሁን ስለ አብይ ነው የምናወራው። የእነ ሽመልስ የብልጽግና፣ የኦሮሞ ብልጽግና የሚያስተዳድረው ሀገር ጨቋኝ፣ ዘረኛ፣ ፋሽስት ነው። ወያኔም እንደዛ ነበር። እነዚህ ሁለቱ ባይመጡና መንግስቱ ኃይለማርያም የኢትዮጵያ መንግስት ቢሆን ኖሮ ኢትዮጵያ ህዝብ ኢትዮጵያ መንግስቱ እየገደለው ለኢትዮጵያ ይሞት ነበር። እኔም እንደዛ ነበር የምሆነው። ለምን በለኝ፣ መንግስቱ አምባገነን መሪ ነው። መንግስቱን ሳስወግደው ሀገር እንዳለኝ አውቃለሁ። ኦሮሚያ ክልል የምኖር ከሆነ ቤቴ ነገ እንደሚፈርስ እንደማይፈርስ አላውቅም። ዛሬ ነገ አንዱ መጥቶ አንገቴ እንደሚያርደኝ እንደማያርደኝ አላውቅም። ደቡብ ከኖርኩ እንደዛው። ሀገር የሚባል የለም። አሁን ሰው ተነስቶ የፈለገን የሚያደርግበት ሀገር ነው ያለው። አንተ ቅድም ምን አልከኝ? የግብፅ constitution አልከኝ። የግብፅ constitution አባይ የግብፅ ህልውና ነው ብሎ ጽፏል አልከኝ አይደለ? እንደዛ ነው። የኢትዮጵያ constitution ምን ይላል መሰለ? ኦሮሚያ ክልል የኦሮሚያ ነው፣ ሌሎች እዛ የሚኖሩ መጤ ናቸው ብሎ ነው የሚጽፈው። የቤንሻንጉል፣ አዳምጠኝ። ይሄን የኦሮሚያ ክልል ህገ መንግስት እንደዚህ ይላል። የኦሮሚያ ክልል ህገ መንግስት ኢትዮጵያኖች ላባቸውን ደማቸውን አፍስሰው የገነቡትን የአዲስ አበባ ከተማ የእኔ ብቻ ነች ይላል። ይሄንን የሚለው መሪ ደግሞ ኦሮሞ ይሄንን ስንጠይቀው ኦሮሞ ትጠላላችሁ እናንተ ኦሮሞ ስለምትጠሉ ነው አዲስ አበባዎች ብሎ በዘር ማንነት ጥላቻ ትጠሉኛላችሁ ብሎ ይላል። እንደገና እሱ ብቻ አይደለም፣ እኔም ብትናገሩኝ ይላል። ቆይ ቴዲ፣ እኔም ብትናገሩኝ ከሰበታና ቆይ mute, mute, mute። እኔም ብትናገሩኝ ከሰበታና አዳምጥ። እኔም ብትናገሩኝ ከሰበታና ከለገጣፎ መጥተው ይጨርሷቸዋል ይላል።
ሀብታሙ በሻ፣ አንተ ሁሉ የምታወራው ስለ management ነው። Management ኡ
ይሄ management አይደለም። Management መለየት አለበት። ቴዲ።
ሀገሪቷ እንዴት በምን አማርኛ ላስረዳው?
እንዴ ቴዲ፣ ይሄ management ምን ማለት ነው? አንተ እኮ ጋዜጠኛ ነህ ቴዲ። የዘር መድሎን እንዴት ነው management የምታደርገው ቴዲ? Come on, man, you know better ቴዲ። አንተ you know better። አንተ ጋዜጠኛ ነህ፣ ታውቃለህ ብዙ ነገር። ይኸውልህ አንድ የዘር መድሎን የሚፈጥር መንግስት ያለበት ሀገር ላይ ይሄ የ management ነው የመልካም አስተዳደር ነው ብለህ አንተ እንደ ጋዜጠኛ መናገር በጣም ነው።
ማን ነው ታዲያ የሚገልህ?
አዳምጥ እኮ እሱን ነው የምልህ።
የሚገልህ ማን ነው?
የሚገለኝ ፋሽስታዊው የአብይና የሽመልስ አብዲሳ አስተዳደር።
ታዲያ ምን አልኩኝ እኔ?
ይሄ management አይደለማ የሚባለው። ይኸውልህ አፓርታይድ የ management ችግር አልነበረም። ናዚነት
Management እኮ በእንግሊዝኛ እኮ ነው፣ አስተዳደር አልከው እኮ።
አይደል፣ አይደል፣ ይኸውልህ ፋሽዝም ተብሎ ይጠራል። ይኸውልህ አንተ term ኡን ራሱ በትክክል ይኸውልህ መልካም አስተዳደር ይኸውልህ good ይኸውልህ ጥሩ ይኸውልህ good governance ይላሉ እዚህ ሀገር። አዳምጠኝ። መልካም አስተዳደር አይደለም፣ good governance ብለው ይገልጻሉ። ቴዲ ቆይ፣ አይ ሀሳብ መሳቅ ትችላለህ። እውነት ስለምናገር ቴዲ ቀኑን ሙሉ ሳቅ። አዳምጥ አዳምጥ። ብልጽግናው እየተንጫጫ ነው፣ ይንጫጫ። ይኸውልህ okay፣ መልካም ይኸውልህ መልካም አስተዳደር እጦት እኮ አሜሪካን ሀገር፣ okay፣ አንድ ደቂቃ ልጨርስ። ይኸውልህ መልካም
ጓደኞቼ ስለሆናችሁ ነው። አንዴ እሰጥሃለሁ። ማለት ወደ አንተ እየመጣሁ ነው። መስፍን ይጨርስ።
Okay፣ እኔ አንድ ደቂቃ ነው የምፈልገው። ይኸውልህ መልካም አስተዳደር ይኸውልህ ቴዲዬ፣ የሰለጠነው ሀገር ዲሞክራሲ ያለበት አሜሪካን ሀገር ብዙ አለ። እሱ መልካም አስተዳደር ይባላል። ኢትዮጵያ ውስጥ የመልካም አስተዳደር እጦት አይደለም ያለው። ኢትዮጵያ ውስጥ ያለው ፋሽዝም ነው እያልኩ ነው። Apartheid system ነው እያልኩ ነው። ይሄ የአስተዳደር ችግር አይደለም። የአስተዳደር ችግር እኮ የለ የሆነ ፖሊሲ አንዱን እዛ ውስጥ የፖሊሲው ግድፈት ሲኖርበት ነው። ይሄ የዘር መድሎ ነው ያለው። አማራ የሚባል አዲስ አበባ እንዳይገባ፣ አማራ አዲስ አበባ ከተማ ውስጥ ብዙ አማራ አለ፣ ይሄ ሰፈር ይፍረስ የሚልበት እንደዚህ አየር መንገድ ውስጥ አማሮች በእውቀታቸው በዝተዋልና ከስራ ይባረሩ የሚባልበት ሀገር ነው።
ብሰጥህ ቀኑን ሙሉ እንደዚህ አይነት ነገሮች እየዘረዘርክ ትውላለህ። ለእኔ እኮ
ስለዚህ እንዳላወራ ለምን ይደረጋል ቴዲ? እንዳወራ እኮ ይፈቀድልኝ።
አንዴ አሁን እኮ ብሰጥህ እኮ 2 ቀን ሙሉ እኮ ችግር እየነገርከኝ ትውላለህ እኮ። ስለኔ አዲስ አይደለም።
አይ ነገር ነው ችግሩ ቴዲ።
አይደለም። ቆይ ቆይ።
እሺ።
በአጭሩ እንዴት መሰለህ፣ አንተ አሁን አንድ ያልገባህ ነገር አንተ የምትታገለው እነዚህን ሁሉ አስከፊ ነገሮች ለመቀየር ነው አይደል?
Yes፣ የፋሽስት መንግስት እንዲጠፋ ነው።
ምንም በለው ፋሽስትም በለው ምንም በለው ብቻ ግን ለመቀየር ነው።
Exactly፣ ኢትዮጵያኖች እኩል የሚሆኑበት ሀገር እንዲኖር።
ምንም በቃ ምንም በለው በቃ ምንም አምጣልኝ። አንተ አሁን at the end of the day አላማ ስርዓቱን መንግሎ እመጣለሁ።
ያ ብቻ አይደለማ፣ ስርዓቱ ደግሞ የሁላችንም እንዲሆን ማለት መንግሎ ጥለን ምን ነገ ደግሞ ቴዲ እንደዛማ ከሆነ ሌላ ፋሽስት ቢመጣስ ቴዲ? እንደዛ አይደለም እኔ ፍላጎት።
እንዴት አድርጌ ላስረዳው?
No፣ ላስረዳ አነ እያሳሳትከው point ኤን እያበላሸው ነው ቴዲ። Point ኤን እያበላሸብኝ ነው።
ጥያቄ አንዴ እኔ እኮ ሀብት እንትና መስፍን እኮ እሰጣለሁ። ሀብትሽ ይሄን ፋሽስታዊ ስርዓት ትቀይራለህ አይደል? ፋሽስታዊ ነው።
Exactly።
ዲሞክራሲያዊ ስርዓት ትተካለህ።
በትክክል ሁሉም ኢትዮጵያ እኩል የሚሆንበት።
Thank you። ሀገሪቷ ግን ያው ናት፣ እንዳለች ናት።
ሀገሯ ትቀጥላለች። ሀገሩ
አንተ የቀየርከው ምንድን ነው?
ፋሽስታዊ ስርዓት፣ የዘር መድሎ የሚያደርግ ስርዓት፣ በጣም አስከፊ ስርዓት።
ስርዓት ትግል ከስርዓቱ ጋር ስለሆነ።
Exactly። ከህዝብ ጋር አይደለም፣ ከማንም ጋር አይደለም፣ ከሀገርም ጋር አይደለም።
ታዲያ እኔ ምንድን ነው የምልህ?
እኔ እናንተ ጸጸባችን ምን መሰለህ ቴዲዬ፣ ይኸውልህ የዚህ ይሄንን
እኔ ከስርዓቱ ጋር ነው።
እኮ ከስርዓቱ ጋር ስለሆነ ስርዓቱ የሚያወጣውን ፖሊሲ በሙሉ አልደግፍም። እኔ ለምሳሌ
እኔ እኮ ደግፍ እኮ አይደለም ያልኩህ።
ስለዚህ እንደዛ እኮ ነው ጸባችን።
አንተ ነገ ስልጣን ላይ ስትይዝ እኮ ቅድም ነገርከኝ እኮ።
እሺ።
የባህር በር እንደሚያስፈልጋት ታምናለህ።
Exactly፣ አምናለሁ። በደንብ በደንብ አምናለሁ።
Because ኢትዮጵያ የባህር በር እንዲያስፈልጋት ለማመን የግድ የብልጽግና ፓርቲ አባል መሆን አይጠበቅብህም።
አይጠበቅብኝም።
ስለዚህ ነገ ያንተው የቤት ስራ ነው።
Exactly፣ ትክክል።
የኢትዮጵያን ሕልውና አደጋ ላይ የሚጥል ነገር ካለ ኬትምና ኬትም አትደራደርም።
አልደራደርም። ግን ቆይ ቴዲ፣ 30 ሰከንድ ስጠኝና ልጨርስ። ለእኔ የኢትዮጵያ የባህር በር ጉዳይ secondary ነው። ለእኔ ኢትዮጵያ ውስጥ ያለው የ survival ጥያቄ ይሄ።
ቴዲ አዲስ ይሄ እኮ
አዳምጠኝ።
አንድ wrap up ያድርገውና ወደ አንተ።
እኔ wrap up እያደረኩ ነው። የኔ ይኸውልህ የኢትዮጵያ ሕዝብ በሙሉ፣ የኔ ብቻ አይደለም፣ የዶክተሮቹ፣ የአማራ ሕዝብ፣ የአዲስ አበባ ሕዝብ፣ የሌሎቹም የኢትዮጵያ ሕዝብ በሙሉ ጥያቄ
አትደውሉበት please።
ይኸውልህ የሀገር ባለቤት ከሆነ በኋላ፣ ሀገሩን በሀገር ውስጥ መከበር ከቻለ በኋላ ስለ national security ማውራት ይችላል። አብይ አህመድና ግባራ አገር እየዘረፉ ያሉ፣ አገር እያደሙ ያሉ ሰዎች ስለ ባህር ከተጨነቁና ሄደው ካመጡ እሰየው ነው። እኛን ግን ተሳተፉ አይበሉ። ሄደው ይድሙ። ስለሚበሉ እነሱ፣ ስለሚገሉ እነሱ፣ ስለሚጨፈጭፉ እነሱ፣ ስለሚዘርፉ እነሱ ሄደው ይድሙና ከኤርትራ ጋር ታግለው ሀገር ያምጡ፣ ወደብ ያምጡልን። እሰየው። At least አንድ ጥሩ ነገር ሰሩ። የኢትዮጵያን ሕዝብ ግን ተሳተፋት በለው። ምን አገባው? ምን አገባው የኢትዮጵያ ሕዝብ? የኢትዮጵያ ሕዝብ እየራበው ነው። ዶክተር እየራበበት በኢትዮጵያ ታሪክ ቴዲ ዶክተር ርቦት መንገድ ላይ ወጣበት ሀገር አይተህ ታውቃለህ? መንግስቱ አላረገም ይሄን። ኃይለ ስላሴ አላረጉም። መለስ ዜናዊ እንኳን አላደረገም።
እሺ ወደ
ይሄን እንኳን አላደረገም። ይሄንን ማወቅ አለብህ በደንብ።
ወደ ወደ thank you ብልጽግና ሀብትሽ ወደ ብልጽግና እንትና ስለምን ቀየርኩ አንተ መስፍኔ።
Thank you.
እሺ ወደ አንተ ልምጣ።
Okay፣ ያውልህ ቴዲ ነገረው።
እኔ ግን የምጨሰው ምንድን ነው?
ነገረው። ቆይ ቴዲ፣ ሀገርና ፖለቲካ እንዴት እንደሆነ ላስረዳው። እነ ፈይሳ፣ እነ ቶሎሳ፣ እነ አራርሳ፣ እነ ቂጤሳ ሚኒሊክ ጨፍጫፊ የሆነ አገር ሲወረር ሚኒሊክ እየጨፈጨፈ ለአገር አልሞትም አላሉ። አገር ምን እንደሆነ ስለሚገባቸው። ኃይለ ስላሴ እየጨፈጨፈው እነ ፈይሳ፣ ኃይለ ስላሴ አገር ጥሎ ሲጠፋ እነ ፈይሳ ሞቶ አገር አቆይተዋል። ዚያድ ባሬ መንግስቱ ኃይለማርያም እየጨፈጨፋቸው ሀገር ምን ሆነ እንደሆነ ስለሚያውቁ ዚያድ ባሬ ሶማሌ ታንክ ስር ቆመዋል። እና አሊ በርኪ። መለስ ዜናዊ ባድሜ ተወረረ ሲባል እነ መስፍን ፈይሳ ባድሜ ላይ ሄደው ቆስሏል። ወያኔ ስለወደድ ነው አይደለም። አየ እነዚህ ሀገር ስለማያውቁ ሆዳቸውን ስለሚያስቀድሙ እኔ ካልበላው ምን አገባኝ፣ ግብፅን በታ ብትወረን ኤርትራን ብትወረን የሆነ ነገርም መብረቅ ቢወርድብኝ እኔ ካሌለው ሀገር ምን አገባኝ የሚሉ ሆዳሞች ናቸው። ሀገርና ብሔራዊ ጥቅምን ለይቶ ፖለቲካን ለይቶ ስለማያውቁ ብልጽግና ዛሬ ሊኖር ይችላል፣ ነገ ይሄዳል። ወደብ የሚመለሰው ለትውልድ እንጂ ለእኔ አይደለም። አንድ ነገር ንገረው ቴዲ፣ ወታደር የሚሞተው ከሞት በኋላ ተነስቶ ስለሚበላ ነው የሚሞተው። ከሞት በኋላ ህይወት አትገዛም በገንዘብ አይደለም፣ አትለውጣትም። ብሔሬ በልዩ ይጠቀምልኛል ወይ እናቴ ወይ ልጄ ወይ ምስቴ ኢትዮጵያ የተለየ ጥቅም ትሰጥልኛለች ብሎ ነው ቀድሞ የሚሞቱት። ለና ጃል ታይምስ ይሄ አይገባቸውም። ለምን መሰለ? እንደዚህ አይነቱ ሰብስበ ማሰልጠኛ አስገብተ ማሰልጠን አለብህ። ስለ አገር ፍቅር፣ ስለ አገር ክብር። አንድ ግብፃዊ፣ አንድ ኤርትራዊ፣ ትናንት ከኛ የተገነጠለች ኤርትራዊ ኢሳያስ አምባገነን ገዳይ ስርዓት እንደሆነ ያውቃሉ፣ ይታገሉታል። ግን የኤርትራ ጉዳይ ላይ ብሔራዊ ጥቅሟ ላይ ብትመጣ ኢሳያስን አይደለም ኤርትራን protect ያደርጋሉ። ኢሳያስ ስርዓት መሪ ያለ ለማ ብዬ ነው የምሞተው ብሎ አይጠይቁም፣ አይጠይቁም። እነ ጃል ፈይሳና ጃል ጨብሳ፣ ጃል ቅጤሳ፣ ጃል አራርሳ፣ ጃል ፈይሳ ከአጼ ሚኒሊክ እስከ መለስ ዜናዊ በስርዓት ተደስቶ ሳይሆን ለሀገር የሞቱት ሀገር ምን እንደሆነ ስለገባቸው ነው። እነ ጃል ታይምስ ሆዳቸው ካልሞላ ለሀገር አይማሩም፣ አይታገሉም። ቀድሞ የሚያስቡት ስለ ሆዳቸው ነው። ስለ ነገው ትውልድ፣ ስለ ሀገር መቀጠል ለነሱ ምንም የለም።
በሬውን አርደው በልተው ልጅህን በእድል እደግ ብለው የሚወልዱ ናቸው። አገርን እንደዛ ነው የሚያስቡት። ልጁ በእድሉ ነው የሚያድገው፣ እኔ ልብላ ብለው ጠቅጥቆ የሚበሉ ሰዎች ናቸው። ፖለቲካንም እንደዛ ነው የሚያስቡት። ትናንትን ላይ ቆመ ዛሬን የምታስበው ለልጅ እኮ ነው። ምሳሌ ነው የምሰጥህ። ወታደር ለማን ብሎ ነው የሚሞተው ብለህ ጠይቀው እስኪ ይሄን ሰውዬ ምን ስለሚያገኝ። አምባገነን ስርዓት ኖረ፣ ዲሞክራቲክ ስርዓት ኖረ፣ ለሚሞተው ወታደር ምኑ ነው ሀገሩ ካልሆነች በስተቀር? አምባገነንም ይሁን ጨፍጫፊ መንግስት ይሁን አገር ነው መኖር አለበት ብሎ ቅድም ስለ አሜሪካ ዲሞክራሲ ስርዓት አነሳለን፣ ባንዲራ ስለሚያቃጥሉ። እስኪ አሜሪካንን አጠፋለሁ የሚል ሌላ አገር ጠላት ከውጭ ይምጣ። ያ ባንዲራ የሚያቃጥለው ሰው ይሄ ስርዓት ዲሞክራሲያዊ ስርዓት አይደለምና መብቴን አልጠበቀም፣ ስለ አሜሪካ አልሞትም የሚል አሜሪካን እንደሚጠራልኝ አለው። ሌላ አይደለም። ጃል ታይምስ የኢትዮጵያን ዜግነት ቀይሮ ጭንቅላት ቢኖረው ስለ ኢትዮጵያ ስርዓት ሳይሆን ማውራት ያለበት ስለ ትራምፕ ነበር። ሀገሩን ሸጧል፣ ክዷል፣ ባንዳ ነው። በምን ሞራሉ ነው ስለ ኢትዮጵያ ስርዓት መቀየር አለመቀየር ቁጭ ብሎ ስለ ኢትዮጵያዊነት የሚያወራው? እኔ እኮ ፓስፖርታቸውን ቀይረው ኢትዮጵያ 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 ብሎ መንግስት ለመቀየር የሚበጠረቁ ሰዎች አንደኛ በወጣትነታችሁ ወታደር ብትሆኑ ኖሮ፣ ብሔራዊ አገልግሎት ብታገለግሉ ኖሮ፣ ትውልድ ነገ የሀገር service ቢማር ኖሮ አገርና ስርዓተ መንግስትን ለይቶ ያውቁ ነበር። ችግሩ ይሄንን ያልተማረ ትውልድ እንዴት ሀገር ይገባዋል? ሆዱ ነው የሚቀድመው። እኔ ሳልበላ እኮ ነው የሚል ጃል ታይምስ። እኔ ሳልበላ ሆዴ ሳይጠግብ ለምን ለሀገር እሞታለሁ ይላል። ወታደር የሚሞተው ምን የተለየ ነገር አግኝቶ ነው ህይወቱን የሚሰጠው? እሱ ሆዱን ነው የሚጠብቀው። እሱ ሆዱን ነው የሚወደው። ወታደር የሚሞተው ምንድን ነው ደሞዙ? ይመልስልኛል። ይሄንን ምን ስለሚያገኝ ነው የሚሞተው? እኔ ቅድሚያ ደሞዝ አካውንቴ ውስጥ ይቀመጥልኝና ከዛ በኋላ ሞቼ ተመልሼ እበላለሁ ብሎ ነው ለሀገር የሚሞተው። እንደ ጃል ታይምስ አስተሳሰብ ከእንደዚህ አይነት የድንቁርና መንፈስ ጋር ሀገርን በጋራ መሻማት እንኳን የአሜሪካ ዜግነቱን ቀየረ፣ ኢትዮጵያዊ አለመሆኑ ደስ ይለኛል። ይሄ ጠራኸውም አልጠራኸውም በወጣትነቱ ያልሞተላት ሀገር በስተሽምግልና አሰብንም ለማስመለስ ቢሆን ምንም ለመሆን የሚሞት ትውልድ አላት ኢትዮጵያ። ትናንትም ባንዳ ነበራት፣ ዛሬም ባንዳዎች አሏት። ትናንትም ጀግና ነበራቸው፣ በስርዓት እየተረገጡ በመንግስታት እየተገረፉ፣ ሀገር ስትነካ ግን ይህን ጥያቄ ማነሱ ሄደው የሚሞቱ ሚሊዮን ኢትዮጵያዎች ነበራት፣ ዛሬም አላት። የኢትዮጵያ ብሔራዊ ጥቅም ላይ የሚሞቱላት የኔ ትውልድ ነበር፣ የነጌ ትውልድም ዛሬም አሉ። ስለዚህ እነ አዲስ ታይምስ አይነት ቀርበታዎች ሆዳቸውን ያስቀድሙ፣ ለሀገር የሚሞት ጀግኖች ደግሞ አላቸው።
Okay፣ ክቡራትና ክቡራን፣ በጣም ረጅም ሰዓት ነው የተቀመጥኩት ከሚገባኝ በላይ። በጣም እንደደከመኝ አወያዩ በጣም አፈጉባኤ በጣም እንደደከመው ከግምት አስገብታችሁ ነገ ቀጠሮ እንያዝና
የብዙዎች ቴዲ 3 3 ደቂቃ ስጠንማ እንደ እኛም እኮ ከአንተ ጋር እኮ አነቃን እኮ ቴዲ።
My friend፣ እኔ ከዚህ በላይ ቁጭ ብዬ እኔ በተለየ ሁኔታ ከዚህ በላይ ቁጭ ብዬ ልሰማ የምችልበት እንትን የለኝም። በጣም ደክሞኛል። በጣም በጣም። ምን ይመስላችኋል ብታሰናብቱኝ ብሸኙኝ?
አይ፣ በቂ ነው ብዬ ነው የማስበው። ምክንያቱም redundant ነው የሚሆነው፣ አሁን ሰጣ ገባ ነው የሚሆነው።
ነገ ግን እናድርገው። ይሄ back and forth የነበረው የቤተሰብ ጨዋታ ስለሆነ በሚል ነው፣ ሁሉንም ስለማውቃቸው ስለምንተዋወቅ በሚል ነውና።
አዲስ ታይምስ ግን እንዳይቸገር ቀርበታን ቢተረጎምለት ጥሩ ነው፣ ከስር እያዳመጠ ስለሆነ።
I wish ቀን የተገናኘን ቢሆን ኖሮ ይሄ አሪፍ ስብስብ ነበር። ዩናይትድ አማራ versus መስፍኔ፣ አዲስ ታይምስ versus መስፍኔ፣ እንደገና ዳኒና መሐመድን እናንተን አያይዣችሁ እሳት ማንደድ እችል ነበር። አሪፍ።
አነደድክብን እንጂ ሌላ ከዚህ የበለጠ ግን ቴዲ ግን ዛሬ ግን ነቃሁብህ፣ ተነቅቶብሃል። ዘዴ አሁን እኔ ከዛሬ ጀምሮ የሆነ ነገር ጸባጫሪ ነገር ስትናገር ሆን ብለኝ እኔን ለማጋል እንደሆነ ተረድቼዋለሁ። እችኑ ጥያቄ ስል ወደ አዲስ አመጣህበትና በቃ ገባኝ። እኔ በቃ ከመስመር ልታስወጣ ያደረከው ትግል ነውና ተረድቻለሁ። በዚህ አጋጣሚ
ዳኒ፣ I love you guys፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
ግን እስኪ ለእኔና ለመሐመድ እስኪ መድረክ አመቻችልንና እስኪ በ Middle East ውስጥ እንፋለም እኔና መሐመድ።
መሐመድ ሰድቦኛል። ዩናይትድ አማራ ምን ብዬ?
ኢሜይሎቻችሁን እኮ ለምንድን ነው የማትልኩልኝ? እናንተ ኢሜይሎቻችሁን ላኩልኝና በሚመቸኝ
በእውነት ቴዲ እኔና መሐመድን እስኪ እንድንፋለም እስኪ አጋጥመን እስኪ ቴዲ።
እሺ መሐመድ ኢሜይልን ላክልኝ። መሐመድ ኢሜይልን፣ ዳኒ ኢሜይል ላክልኝና ላይ በምገባ በስልኮቻችሁ ትገባላችሁ። ይህን ውይይት በስፋት እናደርጋለን። ብዙ ሰዎች እያዩት በጣም ደክሞኛል። በጣም በጣም።
መሐመድ በሱ ልክ
ድምጽ ይቆራርጣል። ዩናይትድ።
ዩናይትድ የአስመራ ኔትወርክ ነው መሰለኝ። የአስመራ ነው እንደ ያለው።
መሐመድ ሰድቦኛል የሚለው I don't know። እንግዲህ ስድብ by definition ምን እንደሆነ አላውቅም።
በቃ በሚቀጥለው እናድርገው። ላሰናብታችሁ። Thank you በጣም።
እሺ፣ thank you ቴዲ አዋሳ።
አይ አይ።
ችግር የለም። ሰድበኛል። እኔ አልሰድብም። እኔ አከብርሃለሁ፣ አከብርሃለሁ፣ እፈቅድልሃለሁ።
አይ እንትና አታርገዋ። ምንድን ነው
ዩናይትድ አማራ ያው አጨክንበት፣ ያው ታውቃለህ፣ የቤት አማራ ወንድማችን ነው እና አጨክንበት፣ ያው ወንድማችን ነው። ዞሮ የት እንጥለዋለን? ዞሮ ዞሮ ይዣለሁ።
አይ እውነቴን ነው።
በቃ ቻው በሉ።
ዳኒ እስራኤል፣ እኔ እናንተ እንድናወራ ቆይ እስኪ አቀጣጥረን ይሄን ልጅ።
ኧረ ደከመኝ። አሁን ደግሞ ሙሄ በእናትህ I'm sorry።
በል ለማንኛውም subscribe ያላደረጉ ሰዎች እንዳይገቡ። ለማንኛውም
ከዚህ በኋላ አላደርግም። I'm serious. Thank you መሐመድ። በነገር ላይ subscribe አድርገህ ስለምትገባ ያው ዞሮ ዞሮ ሚዲያውን የምትደግፈው ከልብ አመሰግናለሁ። ሙሄ ታማኝ የቴዲ ሐዋሳ ደጋፊ ነው። ክቡራትና ክቡራን እንዴት ነበር ውይይቱ? እሳት የላሱ ሰዎች ናቸው አይደል? ግን አንዳንድ ጊዜ የምንነጋገራቸው ነገሮች አንዳንዶቻችሁ ጋር ተመሳሳይ ነገር እየተናገርን ያለመደማመጥ ነገሮችን አለው። ያለመደማመጥ ነገር አለው። ለምሳሌ management ነው የምትቀይረው ስል management አይደለም አስተዳደር ነው የሚል ነገር ሰማለሁ። ያለመደማመጥ ነገር አለ አይመስላችሁም? እንደዚህ አይነት ነገሮች ነው የታዘብኩት። በተረፈ ብዙም እንትን አላየውም። ትንሽ አሪፍ ነው። አሪፍ ውይይት ነበር የነበረው። በጣም መወዳቸው ማከብራቸው ሰዎች ናቸው እዚህ መጥተው ሲተነትኑ የነበሩት። ሁሉም እንደየሀሳባቸው እንደ እንትናቸው ነው። አንዳንድ ጊዜ ብንፋጭም በሀገራችን ጉዳይ ላይ ነው። ሁለት ኤርትራውያንን አስገብቼ የነበረ፣ ሁለት ነው አንድ፣ okay፣ አንድ ሰው I think አንድ፣ okay፣ አሪፍ ውይይት አድርገን ነበረ። እሺ ለእኔ የምታነሱልኝ ጥያቄ ከሌለ እኔ ስለደከመኝ ወደ መተኛ እሄዳለሁ። ቴዲ የማንኪያ ነገድ፣ ቴዲ ዛሬ ጂኒ ሰፍሮብሃል። Okay፣ እኔ የምትሉኝን እቀበላለሁ። እኔ አልከራከርም። እኔ የምትሰጡኝን እቀበላለሁ። እኔ ፋኖ ነህ በሉኝ፣ ብልጽግና ነህ በሉኝ፣ ኦነግ ነህ በሉኝ፣ ሻዕቢያ ነህ በሉኝ፣ እኔ የምትሰጡኝ እኔ ከእናንተ ጋር አልከራከርም። እናንተ ብቻ አውጥታችሁ አውርዳችሁ የምትሰጡኝን እቀበላለሁ። ምክንያቱም አድማጭ ተመልካች አለቃዬ ነው። አድማጭ ተመልካች እናንተ ናችሁ አለቃዎቼ። እኔ አልከራከርም። በተለይ ከሀገር ውጭ ያላችሁ subscribe ማድረግን እንዳትረሱ። ስንገባ እንደነገርኳችሁ ቴዲ ሐዋሳን ሚዲያ support ማድረግ አለባችሁ። በጣም በስሬ ዜና የሚጽፉላችሁ ቴዲ ሐዋሳ የቴሌግራም ቻናሌ ነው። ቤተሰብ ያልሆናችሁ ቤተሰብ ሆኑ። በተቻለ መጠን እንግዲህ ቴሌግራም ላይም ሁሉን ያካተተ ዜና ነው የምንጽፈው። የሚጽፉ ሪፖርተሮች አሉ፣ editor ኦች አሉ። ለእነሱ ሁሉ የምከፍለው ከኪሴ ነው፣ ከኪሴ ነው። ተወያይታችሁ ሄዳችሁ ስድብ ስድቡ እኔ ጋር መትረፍ የለበትም። Fans ከልብ አመሰግናለሁ። Subscribe አድርጓል። በጣም የሚገርሙ ብዙ ሰዎችን አግኝቻለሁ ዛሬ። አንዳንዱ እስከ ዛሬ ስላልጠየከን ነው እንጂ እያሉ subscribe የሚያደርጉ ሰዎችን አይቻለሁ። ቁም ነገር so ያን support አድርጉ። የሀሳብ ልዩነት ለዘላለም ይኑር። የሀሳብ ልዩነት ሊያገዳድለን ሊያገፋፋን አይገባም። የተለያዩ ሀሳቦች መደመጥ አለባቸው የሚል እምነት አለኝ። እሺ፣ thank you, thank you point። እሺ ሌላ አለ? ቴዲ ሀሳብ ከካድሬው ለኮንጎ እንደምትሰራ ደርሰንበታል። እኔ ምንም ለኮንጎ ነው ለቆንጆ እንግሊዝኛ በአማርኛ የምጽፉ ሰዎች ባለፈው አንዷ ይሄ እንግሊዝኛን በአማርኛ ስትጽፉ በጣም ጥንቃቄ ካላደረጋችሁ አስቸጋሪ ነው። ይሄን በጣም ለታሪክ አስቀምጡት። እንግሊዝኛን በአማርኛ ወይ በአማርኛ ፊደል ጻፉ ወይ አረፍተ ነገራችሁን በእንግሊዝኛ ጻፉት። ባለፈው አንዷ እኔ አማርኛ ሆሄያቱ አልሰራ ብሎኝ በእንግሊዝኛ አማርኛ ችግር አለብሽ ብዬ type አረኩላት። በአማርኛ መለሰች። እኔ ችግር አለብሽ ነው ያልኳት። በጣም ታዘብኩ አለችኝ። ምን ነው እንዴት ችግር አለብሽ ትለኛለህ አለችኝ። አያችሁ ያለ መግባባት አኩርፋኝ አለች ረጅም ጊዜ። እንዴት አስረዳላችኋል? ስለዚህ በአማርኛ እንግሊዝኛ ስትጽፉ በጣም ጥንቃቄ ያስፈልጋል። በጣም በጣም በጣም። እሺ፣ ሌላ አለ? ሌላ የምታነሱልኝ ጥያቄ? እሺ፣ ሌላ ጥያቄ አለ ለእኔ የምታነሱልኝ? እሺ፣ በአንድ ጊዜ ከቀለጠው መንደር እንግዲህ ወደ ኮሜዲ መድረክ ስንቀይረው እንግዲህ እንደዚህ ነው የሚሆነው። እሺ፣ እኔ በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ፣ በጣም በጣም ነው የማከብራችሁ ኤርትራውያን፣ ኢትዮጵያውያን። ቢያንስ እሳት የላሰ ከኤርትራም ከኢትዮጵያም በኩል ይሄ militant የሆነ ሰው አይደለም የሚያስፈልገን። እኛ ችግሮቻችንን በንግግር በሀሳብ የሚፈታ ምሁራኖች ናቸው የሚያስፈልጉን። ከዘመነ ኦሪት ጀምሮ ስትዋጋ ነበር። አባቶች ሲዋጉ፣ ቅድመ አያቶች ሲዋጉ ነበር። አባቶች ሲዋጉ ነበር። አንተ ስትዋጋ ነበር። እንደገና ልጆች ይዋጋሉ። ስትዋጋ የኖርክ ትውልድ ነህ። ስትዋጋ የኖርክ ህዝብ ነህ። ዓለም ላይ ህግና ስርዓት ቢኖር መደበቅ ነበረብን እኛ። የአፍሪካ ዋንጫ በየ2 ዓመቱ አንዴ ነው የሚካሄደው። እኛ እኮ አሁን ባለው ሁኔታ ከአፍሪካ ዋንጫም ቀድመን ነው ጦርነት እያዘጋጀን ያለ ነው። አታፍርም? የጦርነት አፍላቂ ሀገር ሆነ ስትኮራ ምን የሚያኮራ ነገር አለ? እንደ ሀገር አሳፋሪ ታሪክ ባለቤት ነን። ስለዚህ አሁን እኛ የሚያስፈልገን ወደ ጦርነት የሚከትህ ሳይሆን ወደ ጦርነት እንዳትገባ የሚመክርህ ነው። አሁን የሚያስፈልግህ በበረሃው በውቅያኖሱ የሚሰደድ የሻርክ ትራፊ የሚሆን እንድንሆን የሚያደርገን ሳይሆን እንዳንሰደድ የሚመክረን፣ ለዜጎቻችን የስራ ዕድል የሚፈጥር፣ ጠንካራ ማህበረሰብ የሚገነባ፣ ችግሮቻችንን በንግግር እንዴት መፍታት እንዳለብን የሚያስተምረን እንዲህ ነው የሚያስፈልገን። እሺ፣ ሌላም ታንሱልኝ። ሌላ ጥያቄ። ሐዋሳ የሰፈር ነህ? እኔ ሐዋሳ ልጅ አይደለሁም። የሌላ ሰፈር ሰው ነኝ። የሌላ አካባቢ ሰው ነኝ። እሺ፣ ሌላ አለ? ሌላ የምታነሱልኝ ጥያቄ ሌላ? ለቴዲ አበባ እንጂ ሀገር የሰጣችሁ አስመሰላችሁት። እውነት እኮ ነው፣ እውነት ነው። አንዳንዱ አሁን ቅድም እኔ ጋር መጥቶ የሚተነትኑ ፖለቲከኞች፣ ለወትሮ የምትገቡ ፖለቲከኞች subscribe አድርጋችሁ ነው የምትገቡ ስላቸው እንዴት እየሮጡ እንደሄዱ፣ እንዴት እየሮጡ እንደሄዱ፣ እኔ ታዋቂ አድርጊያቸው፣ እኔ ከህዝብ ጋር አስተዋውቂያቸው፣ የኔን መድረክ ተጠቅመው አረ ለሪፖርተሮች እከፍላለሁ ቢያንስ subscribe አድርጉ ምናምን ስላቸው እንዴት እንደጠፉ። አንደኛውማ ሲሮጥ ሁሉ ጫማውን ጥሎ ነው የሮጠው። እያየሁት ነው። ጫማውን ጥሎ ነው የሮጠው። ለወትሮ ገና ሲገባ request ልኮ ሰልፍ የሚጠብቅ ሰውዬ subscribe አድርግ በወር 3 ብር ስለው በወር 3 ብር፣ በወር 3 ብር። እንዲህ ያለ ነገር አይድረስ። እንዲህ ያለ ነገር በዘራችሁ አይድረስ። እንዴት ፖለቲከኞች በጣም ነው የሚገርመኝ። እሺ ለማንኛውም እሺ ሌላ ጥያቄ። ቴዲ okay፣ tap tap ላደረጋችሁ፣ copy link share ላደረጋችሁ በሙሉ ልባዊ ምስጋና ይድረሳችሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። እዛ ላይ ሂዱ። ሰኞ፣ ሮብ፣ አርብ፣ ሰኞ፣ ሮብ፣ አርብ በድጋሚ ነግራችኋለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ሰኞ፣ ሮብ፣ አርብ በደንብ ስሙኝ። ሰኞ፣ ሮብ፣ ዓርብ ቴዲ ሐዋሳ የቴሌግራም ቻናል ላይ ወሲብ ፊልም እንለቃለን። የወሲብ ፊልም porn እንለቃለን። እስካሁን እያያችሁ ያላችሁ በምሰጡኝ አስተያየት ከልብ ነው የማመሰግነው። ብዙዎቻችሁ ደስተኛ እንደሆናችሁ ነግራችሁኛል። ስለዚህ ሁላችሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሰኞ፣ ሮብ፣ ዓርብ ከፖለቲካ ዜና ጎን ለጎን የ porn movie ዎች post እናደርጋለን። ሂዱ። ቤተሰብ ያልሆናችሁ ስልኮቻችሁን አውጥታችሁ ቴዲ ሐዋሳ የት ነው ብላችሁ ቤተሰብ ሁኑ። አፍጣቴኝ እዚህ እንደዛው ነው። ንገሯቸው ቤተሰብ ያልሆኑትን ቤተሰብ እንዲሆኑ። ጤና ይስጥልኝ።